ነው። የት ሄድሽ ደግሞ? የሚወዱት ሰው እኮ አይቆይም። የት ሄድሽ? ወዴት ወጣሽ? ነይ እንጂ ምን ሆነሻል? ስለዚህ ልጅ አንበሳን መውረድ ያለበት ሴት ልጅ እንደ smart ስትሆን ደስ ይለኛል። ችግሩ ላይ ሳይሆን በቃ ሌባው ላይ ማተኮር። የት አባታቸው ቀጥሉ። አሁን ልጅ ከተናገረች በኋላ እኛ ግራ ገባን። ምን እናውራ? ቀጥሉ። እንዴ ወጡ ጭራሽ ሁሉም በቃ ጨረሰች። በሱ አለቀ። የት ሄዳችሁ? ቀጥሉ።
እኔ ልቀጥል።
ቀጥል ቀጥል። አዲስ።
ጂጂ እኮ ሊንም አስገቢያት።
እኔ ስለ ቲክቶክ ምናምን ቲክቶክ company ጋር appeal ስለማድረግ ምናምን የተባለውን ነገር ነበር ለመናገር የምፈልገው። ቲክቶክ መጀመሪያ ቲክቶክ sign up ሲደረግ term and conditions አሉ። Agreement ፈጽሞ ነው የሚገባው። ማንም ሰው አያነበውም እንጂ ረጅም ብዙ ገጽ የሆነ term እና condition ኦች አሉ። Agree አድርገን sign up የምናደርገው አንደኛው የራስን password እና security ን ለማንም አለመስጠት አንዱ ነው። Password ን እና የራስን security or passkey ለሌላ ሰው አለማሳለፍ አንዱ term of condition ነው። እና ይሄን break አርጋ ካለፈች በኋላ ብሯን lose አርጋ እንደገና ሄዳ እዛ appeal ታደርጋለች የሚባለው ነገር በጭራሽ የማይሆን ነገር ነው። እና ይሄ በዚህ በኩል ይሄ ነው ያለው። ሁለተኛ ደግሞ ስለ እሷ ትዋሻለች ምናምን ስለተባለው ነገር እሷንም 54,000 ዶላር እንደጠፋበት ሰው ማሰብ ምናልባት ትደነግጣለች፣ ብዙ ነገር ልታስብ ትችላለች። 54,000 ዶላር ቀላል ብር አይደለም። እና ይህን ብር አገኛለሁ ብላ ብዙ ሰው ነው የሚያማክራት፣ የተለያየ ሀሳብ ያለው ሰው ነው የሚገባው። ከዛ አንጻር የተለያዩ ነገሮችን የተለያዩ information ኦችን misguide ልትደረግ ትችላለች እና እሷንም እንደዛ ማሰብ ነው። ሁለተኛ ነገር አሁን የተናገረችው ልጅ በቃ ትክክለኛ ሊሆን የሚችለው ማለት ወደ 70-80% ሊሆን የሚችለው access ኡን አጠገቧ ያለ ሰው access ሊያደርገው የሚችለው አጠገቧ ያለ ሰው በዛን ሰዓት ምን እያደረገች እንደሆነ የሚያውቅ ሰው ነው access ሊያደርገው የሚችለው። ወደ 70-80% እንደዛ ነው እኔ ማስበው እንደ ራሴ አስተሳሰብ 70-80% እዛው ጋር አጠገቧ ሆኖ በሰዓቱ መተኛቷንና አለመተኛቷን ወይ ደግሞ ምን እያደረገች እንደሆነ አይታወቅም። በዛን ሰዓት አብዛኛው percent ወደዛ ነው የሚሄደው። ሌላ የቀረው percent ግን access ኡ ወዳለው ሰው ነው። የእሷን ቲክቶክ access ኤገሌ ያለው ኤገሌ ብር ያወጣላታል ኤገሌ ምናምን የተባለው ሰው እሱ መናገሯ ጥፋት አይመስለኝም። ምክንያቱም መጀመሪያ ስትመጣ ተከታትያታለሁ እና ኤገሌ ብር ወሰደብኝ ኤገሌ access አለው አላለችም እና ብር ተሰረኩኝ ብላ ስትናገር አብዛኛው ሰው የሚጠይቃት ማን ነው access ኡ ነው ያለው፣ ያንቺን ቲክቶክ access ያለው ማን ነው? Password
ራሱ እኮ ነው የጠየቃት። ራሱ ልጁን አዲስ የጠየቃት እኮ ራሱ ነው፣ ዮኒ ራሱ ነው የጠየቃት። ይህንን ራሱ ማን ነው ከኔ ውጪ ማን ነው ያንቺን account የተጠቀመው ሲላት ማንም ያለችው ሰምቻለሁ።
እና መክፈት የሚችል ሰው ማንም sorry እና ስልካችንን ያለው ሰው ማንም access ኡ ሊኖረው ይችላል። የተሰጠው ደግሞ ብር አይደለም የሚወጣው። አሁን limit አለው ቲክቶክ limit ኡን አልፎ ስለሰጠ ይጠየቃል የሚባለው ነገርም ምንም የሚያስኬድ ነገር አይደለም። ምክንያቱም ብር አይደለም የሚያወጡት gift ነው የተሰጠው ለተለያየ account፣ ለተለያየ ወደ 20 ምናምን ለሚጠጋ account ኦች gift ነው የተሰጠው። ትናንትና ማታ ቴዲ ሐዋሳ ቤት ገብቶ ሲያሳዩ ነበር። ወደ 20 account ኦች ተዘርዝሮ እና ለነዛ 20 account ኦች ነው የተሰጠው። ስለዚህ ለተለያየ account የተሰጠን ነገር በራስሽ credential ገብተሽ ለሰጠሽው ነገር ማንም responsibility የሚወስድ ነገር የለም። የብሩ መመለስ እኔ እንጃ ስንት percent ዜሮ ነጥብ ምናምን percent ቢሆን ነው።
አይመልስም። ሌላ ችግር ነው የሚያመጣው። ትክክል ነው። Thank you አዲስ። ዙፋን፣ ዙፋናችን።
ጂጂ ይሰማል?
አሁን ይሰማል። Yeah.
እሺ እኔም በቤት እኔ እንኳን በጣም ስለምወድሽ ነው የገባሁት። ስለ ሄለን ወርቅዬ የማውቀው ነገር የለኝም። እሱ ልነግርሽ ብቻ ነው የገባሁት። በጣም ነው የምወድሽ፣ በጣም ነው የማደንቅሽ የኔ ውድ። ስለገባሁ በጣም ነው ደስ ያለኝ አንቺ ቤት።
በጣም ነው።
እሺ እኔ እናት ቻው።
ቻው ማሜ። ሊዩን አጣኋትኝ። ዞይ፣ ዞይ፣ ሊዩ የለችም።
የለችማ፣ በቃ ትመጣለች። ወጥታ ይሆናል።
እኔ እቺ ልጅ ቅድም የተናገረችዋ ልጅ ግን የሆነ ውስጤን የነካችኝ።
አዎ።
ልክ አይደለችም ዞይ?
አዎ፣ ልክ ናት ጂጂ። ምንድን ነው በቃ በአጠቃላይ ያው ሁሉም ሰው እኮ ማናችንም ምንም አያገባንም። ሲጀምር ግን በተሰጠን ነገር ልናወራበት
ያገባናል። እኔ እዚህ ተዘብዝፌ ቁጭ ብዬ አዋጡልኝ። እኔም 15 ዓመት
ሰላም ነው ጂጂ፣ እንዴት ናችሁ? ሰላም ነሽ ጂጂ?
ግን ጂጂዬ በተናገረችው ማለት ነው አሁን ብሩ ያዋጣኛል ወይ ምናምን ላለችው of course ያው አዋቷ አሁንም ትንሽ ነው minus እንጂ already 19 ሺህ 30 ይባላል፣ ግን የተነገረው እዚህ ጋር 19 ሺህ ብር ነው።
ሰላም ነሽ?
19 ሺህ ሰብስባለች። እንደገና 25 ሺህ ነው 20 ምናምን ሺህ ብር ይደርሳታል። Almost ወደ 40 ይጠጋል አሁን የሰበሰበችው አሁን ላይ። So በደንብ ይሄ ነገር እውነት ተብሎ ቢሰበሰብላት 50 ሺህ ቢሰበሰብላት of course ያዋጣት ነበር።
100,000።
አንዳንዴ ግን ምን አለ መሰለሽ ጂጂዬ፣ ይኸውልሽ በጣም በጣም በኢትዮጵያኖች በጣም ብዙ ችግራችን ምን እንዳየው ታውቂያለሽ? የቲክቶክ ላይ በጣም ባህሪያችንን ማንነታችንን በፊት ኢትዮጵያ እያለን ትዝ ካላችሁ እርሶ ቢሆኑ ምን ያደርጋሉ ፕሮግራም ነበርና ሰውየው ከሚስቱ ጋር ይለያይና የሆነ ነገር happen ይፈጠርበትና ሰዎች idea ስጡ ይባላል። ሰውየው ችግር ውስጥ ሆኖ ያለበትን struggle እያደረገ ሰዎች ይወጡና ፍታት አንዱ ይላል፣ አንዱ ደግሞ በቃ የሆነ ነገር አድርጋት እርምጃ ወሰድባት ምናምን። የኢትዮጵያ ሕዝብ ለ judgment ችኮላው በቃ ራሱን በዛ ቦታ አላደረግም። ቅዱስ አዲስ ያለው ነገር አለ፣ በጣም የሚገርም ነገር። እች ልጅ ይኸውልሽ ጂጂዬ 54,000 ብር ነው ያህል ነገር ጠፍቶባት በጣም ድንጋጤ ይፈጥራል። It's not easy, first of all፣ ገባሽ አይደል? And then another thing ደግሞ ማለት ነው ከመጀመሪያ ጀምሮ happen ከሆነ ጀምሮ ሁሉን ነገር ስንከታተል ነበረ። ገብቶሻል አይደል? አሁን ትላንትና ስብሰባ ቴዲ ቤት ከመጀመሩ happen የሆነው እሷም አሁን እዛ ጋር ተደናግጣለች። ብዙ ነገር messed up የሆነ ነገር አለ ግን ማለት ነው ዮኒን አካውንቴን በመጀመሪያም ልክ እሷ ስትጠየቅ ብር ጠፍቶብኛል ብላ ስትመጣ she don't tell anybody፣ ምንም ነገር ማንም ላይ እጇን አልጠቆመችም። ከዛ በኋላ ምን አሉ መሰልሽ እዛ ውስጥ ሀሳብ ያላቸው IT ላይ የሚሰሩ ሰዎች ማን ነው access የነበረው በ keypad ገብቶ ያንን ነገር መጠቀም ይችላል ስትባል somebody አለች። Somebody አለች እንጂ I swear to God እሷ እስከ መጨረሻው ድረስ እሱ አድርጓል አላለችም። ገባሽ አይደል? ከዛ በኋላ ሌላ ሰው በ emotional ደጋፊ መጣና ጥያቄ ተጠያየቀ እሱ ነው የሚል አይነት comment የለ። By the way እኔ ያው የምነግርሽ የኢትዮጵያ ሕዝብ ልክ እዛ ጋር እንደዛ ሀሳብ እየሰጠች judgment ጀመረ። ዮኒ እንደዚህ ነው፣ ዮኒ እንደዚህ ነው። በቃ አንቺ ጋርም ይኸው የሆነ ነገር ሀሳብ አውጥተሽ ትናገራለሽ አይደል? አንቺ ጋር የሆነ ነገር comment ይጽፋል፣ እዛ ጋር ደግሞ ሌላ comment ይጽፋል። የኢትዮጵያ personality ገባሽ አይደል? Judgment ኣችን ችኮላ በቃ በዛ በቦታ ላይ እኛ ስለሌለን እኔ አሁን የምለው በጣም ጥሩ ነገር ላይ ተደረሰው ጂጂ IT ሰዎች እየሰማሽ ነው። IT ሰዎች በደንብ አድርገው ይህንን ነገር ልጅቷ ካረገችው እኮ ነው አወጣጡልኝ ብላ መታ ዮኒንም ከአንተ ሰው ሁለት ሰው ይዘና ከኔም ሁለት ሰው ይዘ ልምጣና እያንዳንዱ ነገር detail ሄዶ ሌባው ይታወቅ ብላለች። ገባሽ? ራሷ ላይ ሁሉ እርምጃ እየወሰደች ነው ካረገችውም ገባሽ? እርምጃ እየወሰደች ነው። ይዘና በቃ IT በደንብ የሚያውቅ እኔም ይዤ ልምጣና ሰው ባይሆን እንኳን አንተ አይደለህም ቢሆን እንኳን ሌቦቹን እናገኛቸው አብረን ተኛ ጋር ተባበርና ዲኤንኤ ያለው አብረን ተባብረን ሌባውን እናገኘው። It's positive አይደል? Positive ነው። So ለ judgment አሁንም ቢሆንም ሌባ እሷም ሌባ ብለን ሰዎች እጅ ከመጠቆም የበለጠ ሰዎችን በጽሞና ፈልገን idea ፈልገን እንዴት አድርገን ወደ solution እንምጣ የሚለውን ነገር ነው ማየት አለብን ብዬ አምናለሁ።
Okay፣ አንዴ እኔ ደግሞ ልንገረው። እኔ አሁን ዝም ነው ያልኩት። አይተኛል አንድ ቃል ስናገር
No, you don't.
ለምንድን ነው ዝም ያልኩት? እኔ ብዙ ነገር ያስኳቸው ነገሮች አሉ። አንደኛ ልጅቷን በጣም ነው የምቀርባት። ጎዳ አልፈልግም። ጥፋተኛ እንኳን ብትሆን ጥፋተኛ አሁን ለምሳሌ ትዝ ይልህ እንደሆነ አንድ ፊፊ የምትባል ልጅ ነበረች፣ ትንሽ ልጅ ለእኔ ቢጤ አንድ ለእኔ ቢጤ ሴት ለእኔ ቢጤ ናት ወይ ተቸግራ የመጣች መሰለኝ፣ ተፈናቅላ የመጣች ሴት ብር የነጃኒ ጓደኛ ናት፣ ትዝ ይላችሁ እንደሆነ እንዲያረገች እንዲያረገች ሲሏት እኔ እንደ ጥፋተኛ ናት። ምክንያቱም ከሀገራችን ችግር የተነሳ አይደለም እንደዚህ አይነት 9,000 አይደለም እንደዚህ አይነት ስርቆት አይደለም ዛሬ አንገት ቆርጠው ብር የሚወስዱ ሰዎች ናቸው ያሉት። እንዲያውም እነዚህ ገና ናቸው። ጥሩ ነው። ለእኔ እንደ ስራ ነው የምቆጥረው። ቴክኒካዊ እኔ እንደ መለስ ዜናዊ ነው የማስብ። ገባችሁ? ካለው ሰው የምትወስደው ነገር ብዙ ምንም አይሰማኝም። ችግሩ ከሌለው ሰው ስትወስደው ለእኔ ችግር ዝም ብዬ እያየሁ ነው፣ አልተናገርኩም። ትላንትና ግን አሰብኩትኝ፣ ቁጭ ብዬ አሰብኩት፣ ከምትሰጣቸው document ኦች ምናምን አሰብኩኝ እና ከትላንት ወዲያ ደግሞ ከማነው ስሟ ጋር ቁጭ ብላ ስትጫወት የእሷን physically, mentally ማናት ሄለን? ሄለን ማለት በጣም ፈሪ ልጅ ናት። Okay፣ ፈሪ ሰዎች ደግሞ እንደዚህ አይነት ነገር ሲደርስባቸው more ፈሪ ነው የሚሆኑት፣ እንደኔ ያለው የሆነ ካልሆነ በስተቀረ። እሷ ግን more ፈጣብኝ የመጣችው የኔን ሀሳብ ነው። Okay፣ ከዛ ትናንት ምን አልኩኝ? እስኪ እዚህ ነገር ላይ ለምን አላወራበት? ገባ? እንኳን እሱ አይደለም እኔ ራሱ በጣም ምናምን የምትሉኝ ሴት እንደዚህ አይነት ነገር ቢደርስብኝ ቅስሜ ነው የሚሰበር። ይቅርታ አድርጉ። እኔ 50 ብር ጠፍቶኝ፣ በቀደም $50 ጠፍቶኝ 15 ጊዜ ነው እነዚህ straight ኡን የሄድኩበት $50።
Thank you, thank you, thank you.
የዛን ያህል ብር ቢጠፋብኝ እኔ እመነኝ የሆነ ቅስሜ ይሰበራል። ምክንያቱም የሆነ በቃ የመጨረሻ ሆኖ ነው፣ የመጨረሻ አይደለም ግን በቃ dream ያሰብክበት ነገር አለ ምናምን ነገር። እና አንደኛ ብር አይተህ የማታውቅ ስትሆን፣ እንደኔ ያለው የድሃ ልጅ ስትሆን የሁላ ብር ብዙ ነው። ለሀብታም ቢጠፋ ችግር የለውም። ለእኔና ለሄለን ግን እኔ ልንገርህ፣ ይሄ ብር ለእኔ ብዙ ነው። እንኳን ስለ ሄለን አይደለም። Why ለምንድን ነው ያልደነገጠ?
No, everybody, for everybody.
ጥሩ ነው። እግዚአብሔር ደግሞ ብርታቱን ሰጥቷት ሊሆን ይችላል። እኔ ስለማውቃት ያልኩ ግን ለካ አላውቃትም ሄለን።
No, ጂጂ፣ 3 ቀን 3 ቀን እንቅልፍ አልተኛችም። ብዙ ነገር አይተናል። Live ላይ ገባሽ አይደል? ብዙ ነገር በጣም ከባድ ጊዜ ነበር ያሳለፈችው።
እኔ 3 ቀን አይደለም 30 ዓመት አልተኛም፣ 30 ዓመት አልተኛም።
Right፣ እውነት ለመናገር
ምክንያቱም በጣም እኔ አንደኛ ከባህር እልኸኛ ነኝ፣ እናደዳለሁ።
Yeah, ከባድ።
በተለይ ለፍታን ያመጣችው ይች ልጅ እውነት ለመናገር እዚህ ቁጭ ብላ ያወራችው አይደለም። ሌሊቱን በሙሉ ይኸውላችሁ office ውስጥ ቁጭ ብሎ የሚሰራ የሚፈልጥም እስሴ ነው። ይች ልጅ 24 ሰዓት ነው ቁጭ የምትለው፣ 24 ሰዓት። አንዳንድ ጊዜ ተኚ ብለናት ነው የምትተኛው። ግን ሰው እንደ ቀላል ያየዋል። ብዙ ነገር
ጂጂ፣ ፊፊ ያለችውን ነገር ልጨምርልሽ። ምን አለች መሰለሽ? ፊፊ 5,000 ብር ስሰጥ አለች፣ ብዙ በህይወቴ ውስጥ የሚያስፈልግ ነገር ብዙ ነገር አለኝ፣ ቤተሰብም ራሴም ብዙ ፕላን አለኝ አለች። ይህንን አንስቼ ስሰጣት ግን እኔን በራሷ ቦታ የምንሰራው ስራ አንድ አይነት ሆኖ በእሷ ቦታ ሆኜ ያየሁት ሰዎች ለምን ጀጅ ያደርጋሉ? በጣም ነው ያሳዘነችኝ። እንደውም እኔ ቢኖረኝና ከዚህ በላይ ባረግላት ነው ያለች።
ፊፊ ደግሞ ከዛ እኩል ትሆነና ታወራለች።
ከባድ ነው አለች።
አንቺ ቁጭ ብለሽ የአንቺ እኮ ስራ አይደለም እንዴ? ምን ሆናለች?
ገብቶሻል አይደል?
ፊፊ እና ሄለን አይገናኙም። ሄለን እኮ ደም ተፍታ
ስሚ፣ ሄለን ደግሞ she done a lot of thing ገብቶሻል። በርበሬ ጠጥታ ሻወር ወስዳ ምናምን
ፊፊ እኮ እንዲህ ብላ "Thank you ጆርና, thank you።" የፊፊ ስራ ይሄ ነው። ልክ በቃ call shop እኮ የምትሰራ ነው። "Good morning sir, good afternoon sir, what you want?" እንደዛ እኮ ናት ፊፊ። እች ልጅ እኮ ቁጭ ብድግ ቁጭ ብድግ ፈንደድ ነገድ ጎድጎድ እያለች ያመጣችው በርበሬ በቂጥ በአፍንጫ በአይን ከፊፊ ጋር ምን ያገናኛል? ፊፊ አታመሳሲና።
Yeah, ብዙ ነገር ከፍላበታለች። እና anyways ግን ምንድነው መሰል ሁላችሁም የኢትዮጵያ ሕዝብ ግን ለ judgment please ከተቻላችሁ ክፉ ባለመናገር help ማድረግ፣ knowledge ካላችሁ በ knowledge ማገዝ እንጂ judgment ላይ አንሂድ። ሰዎቹ ላይ ዛሬ ደግሞ የጠቆምነው ዮኒ ያልነው ነገ ተገልብጠን ደግሞ ምንም ነገር ሳንይዝ ደግሞ ሄለን እንላለን። Comment ጽፉ ስላየን ነው። ምንም የተረጋጋ ማንነት የሌለን ማንነታችን ስለዚህ በቲክታክ ላይ የወጣ ለ judgment የምንቸኩል በጣም አስቸጋሪ ሰዎች ነን። እግዚአብሔር ኢትዮጵያኖች wow በጣም ከባዶች ነው።
Okay፣ ምን ሀሳብ አንተ? Okay፣ ህዝብን እንደ ህዝብ እየወቀስክ ነው። ይሄ ህዝብ ፈረደበት። ያረቢ ጌታዬ ማውራትም አልቻለም። ዲሞክራሲ መብታችንን እየነፈገ ሰው መናገር አለበት።
በእውነት እውነቴ ነው።
አሁን ህዝቡ ይኸውላችሁ ለምን ተናገር አትበሉት እንዴ? መማታትም አለ ገና ጠብቁ ብቻ። አሁን ምን ትላለህ በ account ኡ ላይ አንተ ደግሞ? ከዛ ወረዋ
ይኸውልሽ በ account ኡ ላይ መሰረቁን 100% ትሰርቃለች። እኔ 100% ትሰርቃለች። ለምን መሰለሽ?
ትሰርቃለች። Okay።
Happen ሲሆን ሌሊት ላይ 36 level ሆና ተኝታ የመተኛቷን ሰዓት የሚያውቅ ሰው ገባሽ አይደል? በጣም የቅርብ ሰው በደንብ የሚያውቅ ሰው ገባሽ አይደል? 36 level ላይ ሆና when she wake up 40 level ነው የሆነችው። ከዛ በኋላ ሌላ ጋር game እየተጫወተች እድሪስ ነው ያየው። እንዴ 40 እኮ level ገብተሻል፣ 40 level ገባ ምናምን ብሎ ያየው እሱ ነው እንጂ እሱ አታውቅም። ገብቶሻል አይደል? So እቺ ልጅ ደንግጣ ይህን ነገር ስታይ account ዋ ላይ ስገባ ዜሮ ነው። በጣም ነው የምትደናገጠው ያንን ያህል ብር ማጥፋት። ከዛ በፊት ደግሞ ብሯ እያለ ዮኒን ጠይቀዋለች። እሱ ፊትም ተናገራለች። ዮኒ please ብሬን አውጣልኝ ስትለው አይካንት ቆይ ነገ ዛሬ እያላት አይካንት አላት። ሌላ trust የምታደርገው ሰው አጣች እና ምን አደረገች? ሌላ ሰው ጠይቃ በ PayPal ራሷ አወጣች። የሰው PayPal ተቀብላ ገብቶሻል። የሰው PayPal ተቀብላ account ቷን ሳሰጥ የተወሰነ ብር አወጣዋለች። ገብቶሻል። እና ዮኒን እየደጋገምኩ ጠይቀው ነበረ አውጣልኝ ብዬው፣ እሱ ደግሞ አልችልም። ከዛ ላ ትላንትና ሲጠየቅ ቴዲ ጋር ለምንድን ነው ያላወጣላት? ከዛ በኋላ ሲለው በራሴ ምክንያት ማውጣት አልቻልኩም። Okay ሌላ ሰዎች አውጥተሃል ሲለው አዎ እያወጣው ነው፣ ለእሷ ግን በራሴ ምክንያት አላወጣውም አለ።
በዙበት በዙበት በዙበት።
He can በቃ መብቱ ነው። ገብቶሻል አይደል? መብቱ ነው። So ምንድን ነው እኔ የምልሽ እከሌ ነው እከሌ ነው አይደለም፣ ተሰርቋል።
በጣም በጣም ትላንትና ኢትዮች ሲናገሩም የነበረው ምንድን ነው? በጣም knowledge አለው። በጣም በጣም detail የሄደ ወደ 30 ምናምን account ያወጣ፣ ትልቁ follower ያለው 6,000 ነው። እንዳለ 20 ምናምን ሺው 1,000 follower ያለው፣ እሱ ግን 2,200 ምናምን ሺህ coin የሰጠ ሰጥቶ እቺ ልጅ አሁን obviously ቅድም አዲስም ያለው ነገር አለ በጣም በጣም የሚያስማማ። ጂጂኪያ 54 ሺህ ብርን አንድ ሰው ራሱ ፈልጎ 54 ሺህ ዶላርን በ coin ቀይሮ ለሰዎች ሰጥቶ ቲክቶክ half percent ኡን ወስዶ ከዛ በኋላ በዚህ መንገድ ልጠቀምና ነገ የኢትዮጵያን ሕዝብ ፊቴን አይኔን አውጥቼ ለምና ልመና ከባድ ነገር ነው። ወጥቼ ከሱ ደግሞ ጠፍቷል ብዬ ተቀብዬ አገኛለሁ ብሎ የሚለው ነገር ምንም አያስሄድም። Trust me፣ በጣም ከባድ ነገር ነው። 10 ሚሊዮን ብርሽን 5 ሚሊዮን አድርገሽ ከዛ በኋላ ከሰው ደግሞ የሆነ ብር 5 ሚሊዮን ብር ላግኝ ወይም 10 ሚሊዮን ብር ይሰጠኛል ብሎ መጠበቅ it's ድራማ ነው ብዬ ነው የማስበው እንደ ራሴ። ገባሽ?
አንድ ጊዜ ልጠይቅህ፣ Coin ኡ የተሰጣቸው account ኦች ከእሷ coin እንደተሰጣቸው በምን አወቅ?
Thank you so much። ትላንትና IT ላይ ያለው ልጅ ስቦ ነው፣ ስቦ የሚባል ልጅ፣ I forgot his name, I think it's not right፣ አውጥቶ ሲያሳይ ትላንትና 30 ምናምን እንትኑ account ኦች አሉ። ከዛ በኋላ ትልቁ 6,000 ነው። ከእሷ የተሰጣቸው ሌሊት ላይ
ለምሳሌ gift የሰጧቸው ሰዎች እኔን አያሳየኝም። ይሄንን ሄዱና ገብታችኋል።
እንደዛ አይደለም።
የሚያሳየው አንተን ነው።
እንደሷ እኮ አይደለም፣ እንደሱ አይደለም። ሪፖርት ይኸውልሽ፣ record ሪፖርት ፊፊ ነች ያወጣችላት።
ራሷ ነች ገብታ ቲክቶክ ላይ ገብታ ለማን ለማን gift እንደሰጠች ስታወጣ ልጁ screenshot ነው ያደረገው። በነገራችን ላይ ማታ ሲያሳይ የነበረው ልጅ አይቼዋለሁ። በላፕቶፕ እያሳየ የነበረው ልጅ ትልቁ የነበረው follower 6,000 ነው። ሌሎቹ እንዳለ ተመሳሳይ ነው። አንድ አንድ ሺህ፣ 1,020፣ 1,010 እንደዛ አካባቢ።
እሱ እንዴት ገባ? እሱ እንዴት ገባ? እንዴት ኧረ ይሄ ነገር ወዴት ወዴት? እሱ እንዴት ገባ? Screenshot አድርጎ የእሷ PIN ሳይኖረው እንዴት አወቀ?
PIN አይደለም፣ investigate ነው ያደረገው ያንን account ማን ማን ናቸው?
እንዴት investigate አደረገ?
ጂጂ፣ እንደሱ አይደለም። ማን ማን ናቸው? እስኪ እነዚህን ሰዎች በ PIN እንፈልጋቸው።
እንዴት አደረገ?
Username ኣቸው ወዛሚ ይኸውልሽ የወሰዱ ሰዎች አሉ አይደለ?
አንዴ አዳምጠኝ አንዴ። እሷ ለእነሱ coin መስጠቷን እንዴት አወቀ? Screenshot
Thank you። እሱን ነገር ልንገርሽ። እሷ አወጣችና በመጀመሪያ የተሰረቀች ሰዓት ላይ ይኸውላችሁ የወጣበት በሁለት እንት ነው፣ በሁለት apparent ነው የወጣው። አንዱ በፋክስ ነው የወጣው በኮምፒውተር፣ አንደኛው ደግሞ በስልክ ነው። በሁለቱ ነው የወጣው ብሎ ነገር device ኡን ማለት ነው እዛ ላይ የወጣበትን የተሰበረበትን የእሷን account የተሰበረበት በሁለቱ ነው የተሞከረው። So በዛ ውስጥ ስታወጣ detail ስትገባ ምን ወጣ መሰለሽ? 30 account ወጣ። አሳያት። ገባሽ? 30 account ያንን ስታወጣ ስታሳይ ይሄ ሰውዬ screenshot አድርጎታል እና ሲያወጣው እያንዳንዱን ቦሚ ነው ቦሚ የሚባል አንድ አወጣ፣ አንድ account። ከዛ ውስጥ ያ ሰው 1,000 ተከታይ ያለው ማለት ነው። ገብቶሻል? ከዛ ውስጥ ሁለት አበሾች ተገኙ፣ ሁለት ሴቶች፣ ሌሎቹ አረቦች ናቸው። እነሱን join እያደረግን በእነሱ ማን ከእነሱ ጋር attachment አለው ብለን investigate እያደረግን ብንፈልግ የሆነ ነገር ፍንጭ ልናገኝ እንችላለን የሚለውን እየፈለጉ ነው። ገብቶሻል አይደል? ገብቶሻል? አሁን አባባል ጂጂ። So እቺ ልጅ አሁን እውነት ለመናገር ትሰርቃለች። Reality አሁን እንደተባለው ይሄ ነው፣ ይሄ ከሌ ነው ከሌ ነው አይደለም።
መስረቅ አይደለም። አንድ ነገር ልጠይቅህ። እኔ አሁን ለምሳሌ እዚህ ጋር አንተ ራስህ ማለት ነው account ላይ ገባና ከተቆረጠብኝ ቆይ፣ account ላይ ገባና እኔ የሰጠኋቸው gifter ኦች እኔ የሰጠሁት gift አለ። አሁን ለምሳሌ ካሳየኝ ነገር ይሄኛው account አይቻልም። Okay፣ አልችልም እንጂ እኔ የሰጠኋቸው እንትኖች አሉ፣ page ኦች አሉ አይደለ? ላቸው አይደል? Coin የላኩላቸው ማለት ነው። Page ኦች አሉ አይደለ? እየሰማችሁ ነው?
እየሰማንሽ ነው። Go ahead.
Okay። እኔ የሰጠኋቸው page ኦች እኔ ነኝ የማውቃቸው ወይ አንተ ነው የምታውቃቸው አይደለ?
Yeah፣ አይ አንቺ ነሽ የምታውቂያቸው app ሽ ላይ ገብተሽ።
እና ተቀባዩም ያውቀዋል። የተላከልህ setting ላይ ትገባና coin የላኩልህ ብሎ ያሳያታል።
Yeah፣ ያሳያል። Yeah.
ሰውየው ግን screenshot አድርጎ እንዴት አወቃቸው? Screenshot አድርጎ search አድርጎ መቀበላቸው ነው ወይስ በምን page? አሁን ለምሳሌ እኔ እዚህ ጋራ ያንተን ኤዱ የሚለውን ገብቼ page ን ላገኘው እችላለሁ። Screenshot አድርጎ ለመቀበላቸው ነው ላለመቀበላቸው ምን መረጃ አለው ሰው?
መቀበላቸው አለመቀበላቸውም ይኸውልሽ እያንዳንዳቸው account ላይ ሰዓቱ break የተደረገበት አለ። Account ቷ ልክ 2025 ማታ ላይ January 5 ነው 6 ነው 25 እና 26 25 night ላይ ማለት ነው። የ2 ሰዓት ነው የ3 ሰዓት ልዩነት ነው ያለው የተሰበረበትን ማለት ነው። ልክ ሲያወጣ ያንን ሰዓት ሲወጣ እያንዳንዳቸው 30 account ኦቹ ላይ ሰዎች ስም እየፈለገ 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 ሲመጣ አንዱ ቦም ነው ምናምን የሆነ ነገር እያንዳንዱ ነገር መፈለግ ጀመረ፣ አንድ በአንድ ማለት ነው። እየፈለገ ሲመጣ ከሀበሻዎች ካሉ attachment ያላቸው ሰዎች ካሉ ብሎ ለመፈለግ ነው፣ investigate ለማድረግ ነው። ገብቶሻል?
Okay.
ኤዲ ግን እዚህ ጋር
እኔ አሁን ለምሳሌ ገብቷል አባባል ድረስ።
I think ይገባል መሰለኝ ጂጂ።
እንዴት ሊገባ ቻለ?
እንዴት አወቀ ሰዎችን ነው የምትይው?
Screenshot አድርጎ ነው ያልሽኝ አይደል? እንዴት investigate
Screenshot ያደረገው ሰውዬ IT የተማረ ይሁን ምናልባት ፕሮፌሰር ይሁን እነዛ ሰዎች ጋር coin መግባቱን እንዴት አወቀ?
ጂጂ፣ ሄለን እያሳየችው እኮ ነው screenshot ያደረገው። ሄለን እያሳየችን ነበር።
እንደዛ አይደለም ሀኒ፣ እኔ ትናንትና ማታ አይቼዋለሁ። Screenshot ም አይመስልም፣ scroll እያደረገ ነው ያሳየን ልጁ። የምታስታውስ ከሆነ ኤዲ just access እንዳለው ሰው ከነ time ኡ ምን ያህል coin እንደሄደ በኮምፒውተር ነው እያሳየን የነበረው። እዚህ ቲክቶክ ላይ screenshot የተደረገ ነገር አይመስልም አይደል? ኤዲ አይተዋል።
That's my question too, yeah. ለእንዴት screen የተደረገ scroll እያደረገ እያንዳንዱ detail ማግኘት እንዴት ሊሆን ይችላል? My question is, yeah.
Scroll እያደረገ ነው ያሳየን ማታ ላይ። ምናልባት access ያለው
እኔ ምንድን ነው የምለው
የሚመስለው እሷም በቦታው ነበረች። Actually እኛ ምንም ማለት አንችልም። ባለጉዳዩ በቦታው ነበረ።
ሰውየው ይኸውልህ አዲስ የኔ ገብቷችኋል አይደለ? ሰውየው ምን access ቢኖረው ነው? ምን አይነት IT ሰባሪ ቢሆን ነው? ምክንያቱም ያስከስሳል እንደዚህ አይነት ነገር። እኔ ከ IT ሰራተኞች ጋር አውርቻለሁ እና ቢዚ በተለይ በአሜሪካን ሀገር እድሜ ልክ ነው የሚፈረድበት። አውሮፓ፣ አሜሪካ እንደዚህ ነገር ሰብረን የማትገባበት promise ገብተህ ነው አይደለም የምትመረቀው። እና አንሰራም እንደዚህ አይነት ነገር ነው ያለው። ለእሷ ጠይቄላቸው ማለት ነው። ይሄ የሚቻለው እንደዚህ አይነት ነገር መስራት የሚቻለው ምናልባት አፍሪካ ሀገር የሚኖሩ የ IT ሰራተኞች ካሉ አናግራቸው ሲሉኝ አግኝቻ አናግሬላት ስልክ ደውይልኝ ስላት አልሰማችም ይሁን መልእክቴን አላውቅም እንጂ ከባድ ነው። ገባ ይህን ነገር ለማግኘት። እና መጀመሪያ ሰውየው ማን ነው? እንደዚህ ሰውየው ማን ነው?
By the way ሰውየው ጂጂ ምን ተባለ መሰለሽ? አንድ ልበልና እዱ ትናገራለች።
ዮኒ
ምን አለ መሰለሽ ሰውየው ሲናገር ትላንትና ቴዲ ቤት መጨረሻ ላይ ዮኒ የሚናገር ነበርና ሰዎች ከታች ምን ይጽፋሉ? አንድ አይነት ድምፅ ነው ያላችሁ፣ አንድ አይነት ነገር ነው እያደረጋችሁ ሲባል እንደውም ዮኒ ቆይ አንዴ ቆምና እኔ አንድ አይነት እንዳልሆንን ሁለት የተለያየ ሰዎች መሆንን በደንብ define አድርግልን ምናምን ብሎት አዲ ክትዝ ካለ ልክ እንደዚህ ሲለው ልጁ ማቆመና አይ የተለያየን ሰዎች ነን፣ እኔ ከ live ላይ እናንተ ስታወሩ ነው ይሄንን screenshot ያወሰድኩት ምናምን አለ ማለት ነው። ገብቶሻል? በዛ situation እኛም የሰማ ነው።
ጂጂ እኮ ዮኒ ትላንት ያሳየው በ PDF አድርጎ እሷ የላከችለትን በ PDF አድርጎ ነው ያቀረበው እንጂ screenshot ኡን ማለት ነው እሷ የላከችለትን እንጂ access ኡ ኖሮት ገብቶ አይደለም። በ PDF ነው ያሳየው።
እንደዛ ብቻ አይደለማ ኤዱ። አሁን ለምሳሌ አንቺ screenshot አድርገሽ ብትልኪልኝ እዛ ሰዎች ውስጥ ገብቼ coin ለነሱ የሚሄዱ detail click እያደረገበት ነው እያንዳንዱ። ለዚህ ሰውዬ ይሄን ያህል coin ሄደው፣ ለዚህ ሰውዬ ይሄን ያህል coin ሄደው፣ ሰዓቱ ይሄን ያህል።
ሄለን ካስታወስክ የተዘረፈች ቀን ምን ብላ ነበረ? Access ምንድን ነው ያለችው? አዎ የተዘረፈች ቀን ምን አለሽ? ሌላ ሰውም access ኡ አለው አለሽ። ከዛ ሁለተኛ ቀን ማንም የለውም ከዮኒ ውጭ ብላለች። ስለዚህ ሁለት የተለያየ ነገር ነው ያወራችው። Plus ደግሞ ኢሜይል አልገባላትም፣ access code አልገባላትም። ስለዚህ ስልኳ ጋር አጠገቧ ያለ ሰው access code ሲገባለት መደለት ይችላል። ስለዚህ እንደዛ አድርጎ ነው የወሰዱባት። አጠገቧ ያለ ሰው ነው የወሰደው።
በነገራችን ላይ hacker እንደሆነ እንዳልሆነ
Hacker አይደለም። Hacker ሙሉ account ነው።
ለምሳሌ hacker ቢገባ መጀመሪያ password
ሙሉ account ቷንም ታጣው ነበር። ሙሉ account
በዛ ላይ ከእንትና ጋር ከዮኒ ጋር ያላት agreement ገንዘብ የሚልክላት ከቆመ በኋላ በሌላ ሰው ማስልካለች። ከዛ በፊትም በሌላ ሰው ታስልክ ነበረ። ስለዚህ ዮኒ ብቻ አይደለም access ኡ የሷ account ያለው ብዙ ሰው አለው።
ምናልባት ሄሉዬ የምትሰሚ ከሆነ የኔ ቆንጆ የሆነ ነገር
የመጀመሪያ ቀን ተደናግጣ ሁሉንም ተናግራ ነበር። ሁለተኛ ቀን ነው ቃሏን ያጠፈችው ሄለን።
ይኸውልሽ በመጀመሪያ ቀን ሄዱ ዮኒ ይወስዷል አላለችም። እውነት trust በቃ እውነት ለእግዚአብሔር መናገር ካለብን እውነት ለመናገር she didn't say nothing፣ ከሌ ወስዷል አላለችም። በ keypad ገብተሽ ሰው password ሽን ብትቀይሪ በ keypad ገብቶ ማየት ይቻላል ሲሏት
እንዴት ሆነ መሰለ፣ እኔ መጀመሪያ ጠዋት እሷ እያለቀሰች እኔ ከእንቅልፌ ተነስቼ አይቻታለሁ። ትንሽ ምንም አላለችም፣ ተደናግጠዋል ምናምን ምናምን ነገር okay። ልክ ማታ ዮኒ እኔ ጋ ገባ። ዮኒ እኔ ጋ ገባና ስለ account ሲናገር ያንን ቁጭ ላይ እያዳመጠች ነበረ፣ እያዳመጡ ነበር። ከዛ ወዲያውኑ ቤታ ጋር ከፈቱና መቀጥቀጥ ጀመር እሱ።
Yeah፣ በመጀመሪያ ሰው ለ judgment
ይህንንም ደግሞ ያለው ራሱ ዮኒ ነው። ምን አለ ዮኒ ራሱ ምን አለ? ከዚህ ቀደም account ቷ ውስጥ የተጠቀመ ሰው ካለ በሷ ኢሜልና በሷ ቴሌፎን ደግሞ የመግባት እድሉ አለው ሲል ይህንን ያዝና ሄለን ሄዳ ራስን እንዲህ ስትል ሰምቻለሁ እና አንተ ነው የገባኸው ብዬ ባልልም ግን ከዚህ በፊት የገቡ access ኡ ያላቸው ሰዎች ደግሞ እንደሚገቡ ሰምቻለሁ ስትለው ጊዜ okay ከኔ በኋላ የገባ ሰው አለ ብለሻል አይደለም? እኔ ሁሉንም አዳምጬ ነው record አድርጊያቸዋለሁ። ምናልባት አንድ ቀን ሊያስፈልጋችሁ ይችላል ሰው ካጣችሁ ብዬ ማለት ነው ሲላት አዎ አለ። ከዛ መልሳ ደግሞ አሁን ነው የለወጥኩት እንጂ አልነበረም ማለት እና እዛ ጋራ እኔ አሁን ሰው ሲደነግጥ እንኳን እንደ ሄለን ያለ ዝምተኛ ሰው ምስኪን ልጅ አይደለችም። አጭበርባሪ የተባለው አጭበርባሪ ራሱ ብር የሚፈልገው ነገር ካጠገቡ ሲያጣ ሲወሰድበት ይደነግጣል፣ ያለው ነገር ይናገራል። እኔ ግን የምጠረጥረው አሁን የምጠረጥረው ምንድን ነው፣ ሁሉም ራሱን ለማዳን ሲል እየዋሸ ነው ይመስለኛል። የተጠረጠረው ተጠርጣሪው፣ ተጎጂው ሁሉም ራሱን ለማዳን የሚችለውን በሙሉ ያደርጋል። ይሄ ነው ሰዋዊ ነው። እኔ ግን የሚመስለኝ ምንድን ነው፣ ሄሉ እኔ ቆንጆ ምንም ነገር አይሰማም። ግዴታ እዚህ ጋር መምጣትም የለብሽም ወይ እረፍት አድርጊ። የወሰደብሽን ታውቂያለሽ፣ እርግጠኛ ነኝ ያደረገውን ሰው ታውቂያለሽ። ግን ግራ ስለገባሽ ነው። አንዳንዴ በራሳችሁ ሴት የምታውቁት አጠገባችሁ የምትወዱት የምታከብሩት ሰው አርጎባችሁ ከእናንተ ጋር ቁጭ ሲል ምን ብላችሁ ትናገራላችሁ? እስቲ ራሳችሁን እዛ ጋር አስቀምጡ። አትናገሩም። እናት ሊሆን ይችላል፣ እህት ሊሆን፣ ወንድም ሊሆን ይችላል፣ boyfriend ሊሆን ይችላል። ሄሉዬ እያለ ልጅዬ እያለ ቢላችሁ እያወቃችሁ እኮ ነው፣ እያወቃችሁ አትናገሩ። ስለዚህ ሄሉ አንደኛ አንቺ ማታ በምትገቢበት ሰዓት ነው የተደረገው ብለሻል፣ በነ ሰዓቱ ማለት ነው። ስለዚህ ይሄ ነው ይሄ ነው አንልሽም። ነፍስሽን ማለት ሊጎዱሽም ይችላል። ዘንድሮ ቤተሰብም የለም ዘመድም የለም ጓደኛም የለም፣ ብር ነው ለሁሉ ነገር። ሄሉዬ ራስሽን አውጪ። የጠፋ ይጥፋ፣ እውነት ነው የጠፋ ይጥፋ። እኔ እርግጠኛ ነኝ የዚህ ያህል እንትን ያለሽ አይመስለኝም። ወስደሽ አንቺ እንደዚህ gift ሰጥተሽ የምትለምኚ የምታጭበረብሪ፣ ግን የሆነ ሰው አጠገብሽ ግን ነገር አለች። ምክንያቱም እንደዚህ አይነት ሰው ማለት ነው እንደዚህ የሆነ ማጭበርበር ምናምን የሚባለው ነገር ግን ከሆነና ውስጥ ሆነ መቻል የሚባለው ነገር ገባሽ? በቃ እንትን በይ ውጪ፣ ጦስሽን ይዞ ሄድ። አንደኛ ነገር ለህይወትሽም የመጣ ሊሆን ይችላል ነው ለህይወትም የመጣ ሊሆን ይችላል እና ዋናው የያዝሽውን ያዥና ደፋር ከሆንሽ ወጥተሽ ነው በይ፣ ካልሆነ ደግሞ እታዩ አይደለም። ምን ይመስላችኋል?
Yeah፣ በትክክል ጂጂ እኮ ውስጥ እውነቱን ታውቀዋለች እሷ ራሱ ይመስለኛል። እኔ አጠገቧ ያለው ወይም ደግሞ እህቴ password አላት ብላ ነበር መጀመሪያ። ስለዚህ እህቷን ቢሆን who knows?
ምን እንደሆነ ታውቂያለሽ? Even ራሱ በጣም ቀላል ነው። የሰው ሀገር ለዛም ኡጋንዳ የሚባል ሀገር ሲገኙ
ከቤተሰብ ውስጥም ሊሆን ይችላል ወይም ፍቅረኛ ሊሆን ይችላል፣ አይታወቅም።
እኔ አንድ ሀሳብ ልሰጥ ጂጂ፣ ምን መሰለሽ፣ January 26 27 ይዘጋል ሲባል አሜሪካን ቲክቶክ ከተዘጋ ድንገት አሜሪካን ውስጥ ያላችሁን system block ነው የምናደርገው ብሎ ነበር። የዛ ቀን 5,000 ማውጣት ካቃተሽ፣ ከ5,000 በላይ ማውጣት ካቃተሽ create account አድርገሽ ምንድን ነው የምታደርጊው? Gift ሽን መበተን ያለብሽ አይደል? ወደ አንቺ በተለይ ወደ የተለያየ 200 ሺህ 100 ሺህ አድርገሽ ትበትኝና ወደ coin ትቀይሪዋለሽ። አንድ እንደዛ ተደርጎባት ከሆነ ወይ አድርጋው ከሆነ፣ ሁለተኛ ጂጂ የአንቺ ቲክቶክ account ለእኔ ከሰጠሽኝ account saving አድርጌው አንዳንዴ confirmation code ብሎ ይመጣና ከታች login password ይልሻል። በኮድ መግባት ካልፈለግሽ login password የምታውቂ ከሆነ login password ሆነሽ መግባት ትችያለሽ። በሌላ ስልክ change ማድረግ ትችያለሽ ማለት ነው። በ confirmation code መግባት ትችያለሽ። Six digit ዲጂት ካሌለሽ ደግሞ login password ብለሽ password የምታውቂ ከሆነ መግባት ትችያለሽ። ግን የእሷ እየታየ ያለው ትናንትና የሚያሳየው እንዳለ የምታየው ደግሞ ምንድን ነው? Update password አድርጓለች። ከአንድም ስድስት ጊዜ ስልክ ቁጥር ቀይራለች። አንዳንዴ ደግሞ email change ስታረጊው ኢሜል ሌላ ኢሜል ስቀይር የቲክቶክ አንዳንዴ ምን እንደሆነ አናውቅም። Update ስታረጊ email change ስታረጊ ወደ አዲሱ ኢሜልሽ ነው ኮድ የሚልከው እንጂ ወደ ድሮ email ሽ code አይልክም። ብዙ ጊዜ change password ስልክ ስታረጊ ራሱ phone ወደ አዲሱ phone ነው እንጂ ኮድ የሚልከው ወደ ድሮ phone አይደለም። የቀየርሽው phone ላይ ነው ስድስት digit code ከእንደገና የምትልኪ። እንደዚህ አይነት ችግሮችም አለው። አሁን እነሱ hacker ኦች ሁሉ ነገር እንደዚህ ሲያደርጉ ሲያዩት ያቺን አሁን ከትናንትና login ብሎ ከታች confirmation code ይልካል አይደል? ከታች login የሚሉትን አላዩትም። ሁሉም ሰው help login password የሚል ማንም ሰው አላየውም ትናንትና። Login password ካልሽው password ኡን የምታውቂ ከሆነ በእሱ መግባት ትችያለሽ። ካላወቅሽው ግን ያን ኮድ ማግኘት አለብሽ ማለት ነው። እና አንዳንዴ አሁን የሄለን
Passport ይላል። ከላይ ደግሞ ምንድነው ብዙ ሶስት አይነት
ኮድ ይሰጥሻል።
ቆይ ግን official አንድ ጥያቄ ልጠይቅ። በመጀመሪያ አሜሪካ ቲክቶክ ይዘጋል የተባለው መቼ ነው? እሷ የተሰረቀችው መቼ ነው? እንግዲህ አንተን ጥያቄ ነው የምጠይቅ። የሁሉ ሰው እየሰማ ነው።
የሚዘጋው January ስንት ነው የተባለው? 29 አይደል?
በቃ እኔ I will just ask you. You can go.
Yeah, I know, 2 days, 3 days ሲቀር ነው እነሱ ሊዘጋ ሳምንት ሲቀረው January 19 ነው ሊዘጋ የተባለው አይደል? 19 አናቱ ላይ 19 ነው። United States ውስጥ እኮ ነው እንዴ እንተዋወቃለን። 19 ነው የተዘጋው።
19 ተዘጋ። ከዛ በኋላ መቼ ተከፈተ?
20 በቃ የ 5 hour የ 8 hour different በየ state ኡ።
ከዛ በኋላ በ25 እና በ26 ተሰርቆ ሊዘጋ ነው ብላ ደግሞ እሱ account ኡን በተነችው። It's make sense.
ከእንደገና ሊዘጋ እኮ ነው የተባለው ምንድን ነው coin የሱ 5,000 coin ዶላር መቀየር ስላቃተ ምንድን ነው የተደረገው? ወደ coin ነው የምትቀይረው። ገብቷል። ስለፈራ ወደ ሌላ account coin መቀየር ይቀላል። ወደ አንተ አሁን ወደ አንተ account በሰጥ አንተ ጋር ተቀምጦ በሌላ PayPal ላወጣ እችላለሁ። ወይ ደግሞ PayPal የተለያየ account ስቀይር ደግሞ ትናንትና ከሰማ PayPal account አሁን ጂጂ ብር ስታወጣ በተለያየ PayPal account ስቀይር ቲክቶክ ያዝ ያደርጋታል። Withdraw ላይሰጣት ይችላል። የተለያየ እንትን ስትል ይዛታል። Warn አድርጎ ማለት ነው።
ስማ፣ officially የ6 ቀን ልዩነት ነው። አሁን እሷ ባለችበት ቦታ ላይ በቀን 5,000 ብር ማውጣት ትችላለች። So 5 ቀን 6 ቀን she can take care of every money ገብቷል አይደል? Time አናበራት ከተዘግቶ ተከፈተ። ምንድን ነው የተባለው? በአሜሪካ እንደውም red line ተብሎ 70 ቀን ተሰጠን ተብሎ የተከፈተው። ይህንን አንተም ታውቀዋለህ፣ እኔም አውቀዋለሁ አይደል? የአሜሪካ ቲክቶክ።
ትክክል ነው።
ስለዚህ official አሁን አያስሄድም። ለምን መሰለህ? በ19 ተከፍቶ ተዘግቶ በ20 ተከፍቷል። ከዛ በኋላ እሷ የተሰረቀችው block የተደረገባት 25 እና 26 ነው። ገብቷል አይደል?
26 ሊገባ 30 ደቂቃ
25 በቃ በ2 ሰዓት ውስጥ ነው break የተደረገባት እና አያስሄድም።
በሁለት ሰዓት
ይሄ
እኔ እያልኩ understand አድርገኛል።
I'm understand ግን it's not make sense ነው።
No, የተለያየ PayPal account ስቀይር withdraw ቲክቶክ ላይ ሰጥክ ይችላል። Transfer ላይ ያደርግ lock ሊያደርግባል። ስለዚህ ምንድን ነው ማድረግ የምችለው? ያለክ chance ወደ account ወደ coin ወደ ሌላ account መቀየር ነው ያለብን።
እና ሰውየው አሜሪካዊ ነው እያልከኝ ነው ያለኩ። በዚህ አሜሪካን hack የተደረገው።
ከአሜሪካን ሳይሆን በ APM ሊደረግ ይችላል። ወይም ደግሞ ራሱ ሰው account ያለው ሰው በዚህም ቢ ሲባል ወይ ሌላ ሀገር ውስጥ ወይም ያለችው እንግሊዝ ሀገር ውስጥ ሰው ሊኖር ይችላል። ሌላ ሀገር ውስጥም ሆኖ ምን ይደረጋል መሰለች ቲጂ፣ ወደ ሌላ account 1,000 follow የተሞላውን አለ አይደል? Follow ቤትም እኮ ታስሞየዋለች እኮ የተዘጋጀ ከሆነ አምስት ስድስት ትቀይሪውና ወደዛ coin ትቀይሪውና በዛ coin ማውጣት ትችላለች። አንዳንድ account ሽ ይይዝብሻል ቲክቶክ 5,000 ማውጣቱ ሳይሆን የተለያየ PayPal account ስትቀይሪ warning ይይዝሻል። ገብቶሻል? አሁን አንቺ አንድ PayPal account ስላለሽ ምንም ላይ የራስሽ ነው። ግን እሷ በየተለያየ ሰው እያወጣች ከሆነ ቲክቶክ warn ይይዝሻል።
Fraud ያደረግሽ መስሎት ይይዝብሻል። ስለዚህ ምንድን ነው የምታደርጊው? Coin መቀየር ነው የምትችይው ካለሽ coin ልትቀይሪ ትችያለሽ። እንደዚህ አይነት happen ም ያመጣል።
ሁለት access አለ እኮ፣ ወይ coin ወይ ገንዘብ ውሰዱ ነው።
Thank you እኮ፣ እሱን እኮ ነው የምልሽ። ገንዘቡ PayPal account እየቀየረች ነው።
ገንዘቡን መውሰድም አይችልም ጂጂዬ። ገንዘቡን ወሰደው ማለት straight በቃ ሰውየው ተያዘ ማን እንደሆነ ማለት ነው።
ይችላል። ተያዘ
ገባሽ? Straight that's why በጣም smart way ሄዱት፣ Smart way ሄዱት አውቀው እንዳይታወቅ።
ስለዚህ የሚታወቅ ሰው ነው ማለት ነው። Point የምታደርጉት ምንድን ነው? Point ያዙ። በቃ ይሄ የሚታወቅ ሰው ነው። አንድ የሚታወቅ ሰው እንዳንወጣ ከሚታወቅ ሰው።
የሚታወቅ ሰው ነው። የእሷን እኮ account የሚታወቅ ነው። እሷ ደግሞ ምንድን ነው መሰለሽ ይሄን የቲክቶክ system አታውቀውም ማለት ነው። ወይ አሁን አልኩሽ እኮ ኢሜይል መቀየር ትችላለሽ። እኔ አሁን ሌላ email account እኮ አለኝ። ለሌላ ሰው ሰጥቼ አስገብቼ ልጁ ቀየረው። ኢሜይል ሲቀይረው ለእኔ ኮድ አልመጣ፣ ወደ ራሱ ኮድ መጣ፣ ወደ ራሱ ቀይረው። ስለማውቀው ተጠቀምበት። አይ password እምቢ ሲለኝ ነው አለ። እሺ Gmail ካየሽው Gmail አሁን email Gmail ብትቀይሩ ወደ ራሷ አዲሱ ኢሜይል ላይ ነው ኮድ የሚልክላችሁ system ኡ። ስልክም ስትቀይሪ ወደ አዲሱ ነው እንጂ ወደ ድሮ አይደለም የሚመጣልሽ። ከስንት አንዴ ወይም አንዳንዴ ይልክልሻል።
በሰጠኸው ነው የሚመጣው፣ በሰጠኸው።
በሰጠሽው። Thank you.
ግን
እኮ መጀመሪያ ላይ ቀይራለች እኮ አይደል እንዴ? እሷ መጀመሪያ እኮ ከመሰረቋ በፊት ስልክ ቁጥሯንና ኢሜይሏን ቀይራለች መጀመሪያ። ያ ማለት ዮኒ access ኡ ሊኖረው አይችልም። Because text እሱ የሚያደርገው የነበረው ስልክ ቁጥር ያስገባል። ከዛ በኋላ password ይጠይቃታል። Password ታስገባለች ማለት ትሰጠዋለች። Password ያስገባና ከዛ በኋላ ነው withdraw የሚያደርግላት የነበረው አይደለ? ኢሜይል እና password ግን ስትቀይር፣ ስልክ ቁጥር ስትቀይር text የሚመጣው ለእሷ ነው እንጂ እንዴት ለእሱ ሊሆን ይችላል? ማለት access ኡ እንዴት ሊኖረው ይችላል?
በነገራችን ላይ አንድ ጊዜ አንድ ጊዜ PayPal አንድ ጊዜ እንትን ካልኩ በኋላ እኮ ኮድ አይጠይቅም እኮ።
መጀመሪያ እንደዛ ብላ ነበረ።
ጂጂ ዮኒን አስገቢው ከቻልሽ።
እሱ PayPal አይደለማ የሚያስገባው ጂጂ፣ PayPal እኮ አይደለም እሱ የሚያስገባው የነበረው። ይኸውልሽ contact ቷን ያስገባና ከዛ በኋላ text ለእሷ ሲደርሳት text password ትነግረዋለች፣ ያስገባል። ከዛ በኋላ withdraw ያደርጋል። ያ ማለት እሱ በ PayPal ኡ እሱ የእሷን account check ማድረግ አይችልም። እንዴት ይሆናል እስቲ?
ኮዱን ስትልክለት ብቻ ነው መግባት የሚችለው። የኔ
ሁሌ ማለት ነው። ሁሌ ኮድ ነው የምትልክለት። ስልክ ቁጥሯን ያስገባል፣ ኮድ ነው የምትልክለት።
መግባት ይችላል። እኔ አሁን ለምሳሌ የኔ እንትን ላይ ማለት ነው።
ግን እሺ ጂጂ ትናንት እዚህ Okay
አንድ ጊዜ አንዴ እኔ አሁን ለምሳሌ ባንክ አለኝ፣ PayPal አለኝ፣ ሁለት ባንክ አለኝ፣ PayPal ሶስቱን ማስቀመጥ ይችላል። ቲክቶክ ላይ ይቻላል። ይሄን ታውቃላችሁ?
እኮ አንቺ ቀጥታ ወደ ራስሽ ስለምታስገቢ ነዋ። አንቺ እኮ ወደ ራስሽ ነው የምታስገቢ።
ወደ ራስ ሶስት account አለ ቲክቶክ ላይ ሶስት account አለ። ሁለት account number አለ፣ አንድ PayPal።
አይ ጂጂ password እና
አዳምጪ አዳምጪኝ አንዴ እየተደማመጠ። ሁለት PayPal ግን ይቻላል ወይ ነው አሁን ልጠይቃችሁ፣ እኔ ስለማላውቅ ነው። አንድ PayPal አለ፣ ሁለት የባንክ account አለ ቲክቶክ ላይ። የእናንተ እንዴት ነው? ይቻላል? ታውቃላችሁ ነገር?
አዎ ይቻላል ጂጂዬ፣ እኔም እንደዛ አለኝ።
ስለዚህ ምናልባት
ግን ኢሜይል ስልክ ቁጥር ከተቀየረ እንዴት
የዮኒን PayPal አላት፣ የዛኛውን PayPal አላት፣ የዛኛውን PayPal አላት። የሆነች ልጅ አሁን እስኪ ወደ መፍትሄው እንሂድ። ከማማት ይልቅ
ዮኒ ጂጂዬ፣ ዮኒ PayPal የላትም። የዛኛው ሁለት PayPal አላት። Account ኡን አሁን እኔ ቅድምም ብዬሻለሁ፣ ዮኒ ላይ መጠቆም ትክክል አይደለም። ሁሉም ሰው እዚህ ሌባ ማለት ትክክል አይደለም።
አይደለም አይደለም፣ በእናትህ አንተ ጥሩ ሰው አንተ ሰውዬ አንተ ወቀሳ ታበዛለህ፣ አትጠምዝብን ነገሩ አንዴ።
ልጅቷ ላይም judgment ላይ ሌባ ማለት የሚጽፉትን ነው የምልሽ ጂጂ። እግዚአብሔር right ነዋ ትክክል። ለምን መሰለሽ ይኸውልሽ፣ በመጀመሪያ የሚጽፈው ዮኒን ሌባ ማለት ጂጂ
አንተ
እታች ያሉትን ተው እኮ፣ እታች ያሉትን ትተህ እዚህ ጋ ያሉትን እኛ ነው መነጋገር ያለብን።
አይደለም፣ ወደ መፍትሄው እኛ ሰው እየወቀስን አይደለም guys። እስቲ ለራሳችን የሚጠቅመን ከሆነ አሁን የማላውቀውን ነገር እያወቅኩ ነው ከእናንተ እንማርበት። ይቻላል ወይ? አሁን እየወቀስን አይደለም። ምናልባት የዚች ልጅ account ላይ የሶስት ሰው የባንክ account ይኖራል ወይ? PayPal ባንክ account ይኖር ይሆን? እስቲ እንርዳት ይች ልጅ።
ጂጂ እንትን
እሷ ተናግራለች ጂጂ እንደሌለ የእንትናን እንዳስወጣችሁ ተናግራለች። የእሱን ትቼ በሌላ ሰው አስገብቼ እንደዛ ነበር ምልከው። Password ም አልቀይርም አስወጥቼዋለሁ ብላለች።
አስወጥቼዋለሁ አላለችም ዞዬ?
Password ም
አስወጥቼዋለሁ አይደለም ይዞ ያለችው።
አይደለም አይደለም
ይኸውልሽ እኔ የእሱን account
PayPal ኡን አስወጥቼዋለሁ ነው
PayPal ኡን
አልወሰድኩም
ያለችው።
አስወጥቼዋለሁ ብላለች። እኔ ሰምቻለሁ ነበርኩኝ።
እኮ ከተሰረቀ በኋላ ነው አማ።
No, PayPal ኡን
ቆይ
ከተሰረቀ በኋላ።
PayPal ኡን ወዲያው ነው አስወጥቻለሁኝ ብላለች PayPal ኡን።
አንዴ clear ላድርግላችሁ። አንዴ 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 ቅድም እየተወራ የነበረው የ IT ባለሙያን የተባለው ልጅ ጂጂ ትንሽ ግር ያላችሁ ነገር ነበር እዛ ጋር እንዴት access ኖሮ እያልሽ ነበር አይደል? ቅድም ያኛው ልጅ የእሱ ልጅ ዝም ብሎ Excel ነው፣ ምንም ያመጣው ነገር የለም። እዚህ እንትን የሚታዩትን ነገሮች በእጁ ጽፎ ነው፣ ጽሁፍ ነው። Just እንደ Excel ይዩት። ጽሁፉን ወደ ታች ወደ ላይ ያረጋ አሳየ እንጂ ምንም ነገር የፈጠረው ነገር የለም። ልጁ የ IT ም ባለሙያ አይመስለኝም። Actually ምንድነው መሰለሽ፣ እሷ የሆነ ሰዓት ላይ list አውጥታ ነበረ። Gift የተሰጠው account ኦችን list ይታይ ነበረ፣ ሰዓቱ ምናምን ተጽፏል። እሱን screenshot ወስዶ በእጁ ነው የጻፈው። Excel ነው፣ ሌላ ምንም tool የተጠቀመው ነገር የለም ምናምን። ከዛ እነዛን ልጆች ስማቸውን ጽፎ search አድርገሽ ያመጣልሻል። እኔም አንድ ሁለቱን አይቻለሁ። እና እነሱ ላይ follower ኦቻቸውን ገብተሽ ማየት ትችያለሽ። እሱን ነው ያደረገው። ሌላ ምንም አዲስ ነገር የለም።
አዎ፣ እኔ ደግሞ እኔም እኮ አልኩት። አሁን እኮ ምን አለ መሰለህ፣ አንዴ coin የተወሰደባቸውን ሰዎች አግኝቷል ሲል ማነው እሱ?
አይ፣ ራሱ ያሳየችውን ነው፣ አይተነዋል እኛም። እና እሱን ምን አደረገ?
እኮ እሷ ያሳየችው ጂጂ፣ እሷ ያሳየችውን እኮ ነው ያልኩሽ። እና ገብቶ አየው።
ጽፎ አስቀመጠው። ጽፎ ነው ያስቀመጠው። የጻፈውን ነው ያሳየን። እሷን ምንድን ነው ሰዓቱን ምናምን ምናምን Excel ላይ ነው የጻፈው። ሌላ tool አይደለም፣ የ hacking tool ወይ ምናምን አይደለም። ከዛ በኋላ እነዛን username ኣቸው ስለነበረ እሱን search አድርጎ ከዛ በኋላ follower ኦቻቸው እኔ አይቻቸዋለሁ። Follower ኦቻቸው fake ናቸው። በ fake ምገዢው አለ አይደል? 1000 follower ምናምን ምናምን። በሱ አሁን 25 account ነው የተባለው። እነሱ ተከፍተው fake follower 1000 ምናምን ገዝተዋል። እዛ ላይ ደግሞ ምንም አይነት relation ልታገኛ አትችይም። አበሻ ምናምን የሚባለው አንዳንድ አበሾች follow ፈልጎ እንትን የሚሉትን follow ያስደርጓቸዋል። በዛ ምክንያት ሁለት አበሻ ሊገኝ ይችላል። ከዛ ውጭ ግን fake ነው የተገዛው። Fake follower ነው የገዙት። ሌላኛው ዮኒ ቶሮንቶ 100% እንትን የለውም። እሱን ላረጋግጥላችሁ።
Access የለውም።
ሌላ even ቢኖረው ራሱ device add ማድረግ አይችልም። ቢኖረው ራሱ፣ አለው ቢባል access ኡ ራሱ ሁለት አዳዲስ device ኦች ናቸው add የተደረጉት። ገብቶሻል አይደል? ያንን ነገር ማድረግ አይችልም እሱ።
Okay፣ አንድ ነገር ልጠይቃችሁ። ልክ የእሷን account እያያችሁ ነበር አይደል? ትናንትና ከዋናው page ገብታ ነው setting የገባችሁ? እያያችሁ ነው የገባችሁ?
ከዋናው Center ምናምን ምናምን፣ አዎ፣ ከዋናው page ነው።
በምን አወቃችሁ የራሷ መሆኑን?
በሌላ ገብታ በሌላ ከገባች በኋላ የራሷን follow አሳይታ ምን ብላ ነው ከዛ በኋላ በሌላ account ቷ ነው የገባችው መጀመሪያ፣ ማለት ያንን ነገር ለማሳየት ማለት ነው።
Live ላይ ታይታለች። እያንዳንዱ
ከዛ ዋናው account ቷ ላይ ገባች። ከዛ ያለውን ነገር እየጠየቋት አሳየች። Activity center ላይ የአንድ አመት እንትን ማየት ትችያለሽ። እና ሁለት አዲስ account ነው እነሱ ናቸው ያወጡት። ሁለት አዲስ account እዛ ላይ ዮኒ ቶሮንቶ በጭራሽ የለም። ገብቶሻል? ማድረግ አይችልም፣ መጨመር አይችልም። ሁለት account፣ አዲስ account። አሁን ለምሳሌ አንቺ access ኡ አለሽ አይደል? ሌላ አዲስ account ላይ login ለማለት የግድ ወይ ወደ አንቺ ስልክ እንትን ማለት አለበት ወይ ኢሜይል ተልኮልሽ ነው ያኛው ሰው access የሚኖረው። ያንን ነገር ደግሞ ዮኒ ቬጋስ ማድረግ ዮኒ ቶሮንቶ sorry ማድረግ አይችልም። ምክንያቱም የእሷ ስልክ access የለውም፣ የእሷ ኢሜይል የለውም። እነዛ የገቡት ሁለት አዲስ device ኦች ናቸው። በ25 January 25 ነው የተባለው። በዛ ቀን የገቡ ሁለት device ኦች አሉ፣ አዲስ device ኦች። እሱን ቀጥታ የእሷ ስልክ access ያለው፣ email access ያለው ሰው ነው። እሷም ካልሆነች ጓደኛዋ አጠገቧ ጋር ያለ ሰው ነው ይህንን ነገር ማድረግ የሚችለው። ሌላ ሰው አለ ብለን ብናስብ ማለት ነው። እንደዛ ነው።
ጂጂ፣ አንድ ነገር ልበልሽ እና እኔ ልውረድ። ምን መሰለሽ
እንጂ IT ባለሙያ ነን እያሉ የሚያወሩት ምናምን IT ባለሙያ አይደሉም። IT ደግሞ ከዚህ ጋር ምንም አይገናኙም።
የኔ opinion ምን መሰለሽ?
አንተ ዮኒ ምን ነው ዛሬ ችላ ችላ አልክ እ?
ይኸውልሽ፣ የኔ አስተሳሰብ ዮኒ በየትኛውም ቦታ እየገባ እኔ ከአሁን በኋላ አስተያየት ባይሰጥ ጥሩ፣ እሷን ባትሰጥ። ከዛ በኋላ ምንድነው ማድረግ ያለባቸው? የኔ አመለካከት የራሳቸውን ሁለት፣ እሱም ከራሱ ሁለት ሰው እሷም ከራሱ አድርገው በውስጥ እንደ friend ሆነው በጣም close ሆነው ተባብረው ሌባውን ማግኘት አለባቸው። በቃ በጣም solution ለመድረስ አለባቸው። ገባሽ አይደል? ሰዎችን እንደዚህ ከአሁን በኋላ ሁሉም አስተያየት እንዲሰጡላቸው ምንም እንዲሏቸው መፍቀድ የለባቸውም ብዬ ነው የማምነው። ገብቶሻል አይደል?
ጂጂ፣ የአንድ scenario ደግሞ አለኝ። አንድ የጆን ዳንኤል ላይ happen የሆነ ነገር ነው፣ live እያየ ነው ማለት ነው። ምን ሆነ መሰለሽ፣ በ mistake $5,000 ነው ያለውን እንዳለ exchange አድርጎት በ mistake ማለት ነው። ከዛ ምን አደረገ? Moderator ኦቹን እያስገባ gift ሰጠ። ገብቶሻል አይደል? By mistake ነው ያንን ያደረገው $5,000 live ላይ።
እና
እና ይሄ 5,000ውን በቃ ከሰረ ማለት ነው። $5,000 live እያየ ነው። ከዛ ምን አደረገ መሰለሽ? Oh my God፣ $5,000 ተበላና እዛ እያስገባ moderator ኦቹን ኑ እንደውም እያለ ትንሿን አንበሳ ምናምን እያወረደላቸው ነበረ። እና እሷ ከዛ ቀን በፊት ከ25 የሆነች አንድ ልጅ ማንጋ አሌክስ የሚባለው ያ ከጆን ዳንኤል ጋር ምናምን የሚጫወተውን አወቅሸዋል። ለእሱ ሰባት አንበሳ ስታወርድለት አይቻለሁ ነው የምትለው።
የሆነች አንድ ልጅ ትናንት ገብታ ነበረ እና ወይ
No ሻም 25 አይደለም ያለችው፣ ከ2 ቀን ከ3 ቀን በፊት ነው ያለችው።
ከ2 ቀን በፊት እኮ እሱን ነው ያልኩህ።
She said
አሁን እኮ ያልኩህ ከዛ ቀን በፊት ነው ያልኩህ።
So የተሰረቀችበትና እሱን አይገናኝም።
No, አይገናኝም ሳይሆን by mistake exchange አድርገው ከሆነ
አንድ ሰው ጠበቃ ነው ጠበቃ ከሆንክ ዝም በል እንዴ! ምን ሆኗል ይህ ልጅ እንዴ? እኛ እስቲ ሀቃችን ይውጣ። ከ3 ቀን በፊት አንበሳ ወርዳለች።
ሰባት አንበሳ አሌክስ ማለት ነው። አሌክስ እንደውም ስሟን እየጠራ ከ2 ከ3 ቀን በፊት ነው ያለችው እና ያንን ነገር እያመሰገናት ነበረ። እኔ የያዝኩት ከምንድን ነው ወይ by mistake exchange አድርገዋለች ያላትን ብር እንዳለ አውርዳለች።
ሰባት አንበሳ ወርዳለች።
Exchange አድርጋው እንደ ጆን ዳንኤል አሁን የዛን ቀን ያደረገው ምንድን ነው? ለ moderator ኦቹ ብሩን ሰጠ። ከዛ የሚገዛኝ coin የሚገዛኝ ሰው ካለ ልሽጥ እያለ ነበረ ለምሳሌ። እና ድንገት እሷም እንደዛ አድርጋ ከሆነ ገብቶሻል አይደል? ያላት አማራጭ ብሩን ሸንሽና ማውጣት ነው ያላት አማራጭ exchange ካደረገችው። እንደተባለው ደግሞ ለእንትና ሰባት አንበሳ እንግዲህ ከሰጠችው ከባድ ነው።
ጂጂ, it's okay. Anyways, all in all እኔ በቃ አሁንም ምለው ሸዋሸዋ ሰርታለች እሷ ወይ ደግሞ ኡጋንዳዎች ታውቂያለሽ፣ ጥቁሮች they don't care ብርሽ ግማሽ ቢቆረጥ ባይቆረጥ ምናምን። Maybe ኡጋንዳዎች እዛም የቀረበቻቸው ሰዎች የሆነ እንትን አድርገዋት ሊሆን ይችላል።
እነ ሪከርዶች የት ነበራችሁ? እነ ቦሌ እነ ምናምን ይሄኔ እኔ እንደ ቂጤን ከፍቼ ጠር ጠር ብሎ ይሄኔ ቆርጣችሁ ቁጭ ነው የምታደርጉት ወይ ስድብ ቢሆን ሰባት አንበሳ ስታወር።
ጂጂ ለአንቺ አበባ አልሰጠችም አላገኝሽ ሰተሻለች።
እንዴ ማታ ልክ እንደ ሰካራም ከሌሊቱ 2 ሰዓት መጣችን። ያጋጠመኝን ችግር እኮ ብነግርሽ አለችኝ። እንዲህም አላየኋትኝም። ተጫውቶ እኮ ያጫወተችኝ እኮ እሷ ናት። አለን ብላኝ፣ እግዚአብሔር ምስክር የለም አለን ብላኝ። አይ ችግር የለውም ግን እኔ አንቺን መትረፍ ነው የምፈልገው። ለማንኛውም
It's okay. Anyways በቃ።
እኔ አንበሳ ሳታወርጂ ሄደሽ ለወንድ ሰባት አንበሳ ወረድሽ። እኔ ለአንቺ አንበሳ እንደማላወርድ እንደማላዘርገው ጠብቂ።
ግን ጂጂ ያው ጂጂ የአንቺ አሁን account ሽ ሁላችሁም አሁን ብር ስለምታወጡ ሰዎች ቲክቶክ አንዴ ID ነው የሚቀበለው አይደል? ሙሉ ፎቶአችሁን password ኣችሁ በተለይ Europe እናንተን saving ነው የሚያደርጉት። ገብቶሻል? Saving ስለሚያደርግ የተለያየ ሲወጣ የተለያየ ስሟ አንድ አይነት ሆኖ PayPal account በተለያየ ሲወጣ አንዳንዴ እንትን ያደርጋሉ እኮ ቲክቶኮች። ለዛ ነው ይሄኔ በ coin ቀይራ ያወጣችሁ ብዬ የማስበው። ለምን አንዳንድ ሰው አንድ account ሲያወጣ PayPal account አለሽ፣ checking account ከተሻል። አሁን መጥቼ እኔ አንቺ ላይ ብከት አንቺ ነሽ ወይ በጣም ብዙ ነገር code ሽን፣ password ሽን everything lock አድርገሽዋል። ገብቶሻል? Locked አድርገሽዋል። እኔ እቺ ልጅ ደግሞ ኢትዮጵያ ውስጥ ብዙ ሰው አሁን ሳየው የሚያውቅ ሰው የለም። Password ኡን lock ማድረግ ይሄ የሚያስፈልጉት important ነገሮችን አያውቁም። ለምን በ PayPal ስለሚገባ አንዴ በእንትን ነው የሚገባው። አሁን እኔ አሜሪካን ውስጥ ነው ያለ ነው። አንድ account አሁን ብሰጥሽ እኔ አሁን በእንትንሽ ብሰጥሽ ያን Gmail ቀይረሽው አንድ የኢትዮጵያ account አለ የተከፈተ ቲክቶክ። የሚገርምሽ ኢትዮጵያ ነው ያለው፣ ግን ወዲያው ኢሜይል ሌላ ኢሜይል አስገብተሽ በሌላ አስገባሽው በአዲሱ email code ይመጣልሻል። ለእኔ ግን አያሳውቀኝም ኢሜይል እንደቀየርኩ።
ለምን ማነው አንተ?
በቃ እኔ ለሌላ ሰው ሰጥቼ እንደዛ ተቀይሮብኛል። እኔ አላውቀውም። ለእኔ ጋር ኢሜይል ቀይረሃል በዚህኛው ኮድ ምናምን ብሎ አልመጣልኝም። አዲሱ ኢሜይል ላይ ነው ኮድ የሚመጣው። ለዛ ነው ለምን ሙሉ information አልከተትኩማ እኔ እዛ ላይ። አሁን አንቺ ግን update ሙሉ
እኔ ዛሬማ ሶስት ነው የከተትኩት፣ ሶስት።
አንቺ ምን እንደመሰለሽ ፓስፖርትሽን ፎቶ ከተሻል፣ ጀርመኑ ያለሽ ID እንትንሽን የሚባሉ ሁሉ ነገሮችን ከተሽ saving አድርገሽዋል። ገብቶሻል። የሆነ ነገር ስታደርጊ ይመጣላችኋል። አሁን አንቺም ዮኒ በእንትናችሁ follow ኣችሁ ትላልቅ ስለሆነ ብቻ ሳይሆን locked አድርጋችሁታል። ብር ስለምታወጡበት ትታወቃላችሁ። ገባሽ? የትኛው account ሽ ስትሰጪ ወይም እጅጋየው ከሆነ እጅጋየው ብሎ ይወጣል።
ማን ልበል አንተ ሰውዬ?
እና በዛ ነው እንደዛ አድርገ እንደዛ ስለሆነ ነው። ይሄ ነው። ሊሊ አይዞሽ አይዞሽ አይዞሽ።
ነገሩ ምንም የለውም።
ምሳሌ ነው የሰጠሁሽ። ምሳሌ ነው። አይዞሽ። እኔ እንደዛ አይነት ሀገር ላይ
ነዋ እጅጋየሁ ማለት ጠርቶ አያውቅም።
አይ ያው ጂጂ ሲሆን እጅጋየው ብዬ ነው
ምንም የለውም ኦፊሻል ምንም የለውም ብላለች።
እምዬ አይ ይደነግጣል እንግዲህ።
እንጂ
Account እፈልገዋለሁ እንጀራዬ።
Scared ነው።
አይ for example ስሰጥሽ ብዬ ነው። አሁን እኔ ቲክቶክ ላይ የኔን hack ማድረግ ማንም ሰው ይችላል።
ምንም የለውም።
ምንም information አልሰጠሁትም። አሁን እናንተ ጋር social አለሽ፣ social security number አለሽ በሚባለው እንትን number እሱን ከከተሽ ቲክቶክ የሆነ ነገር ብር እንኳን hack ቢደረግ
እሱን አልከተትኩበትም። የከተትኩበት ምንድን ነው? ስሜን፣ አድራሻዬ እና እንትን ስም፣ አድራሻ፣ እድሜ፣ ነው social security number ልከት ፈልጌ እስካሁን ድረስ አልጠየቀኝም። እግዚአብሔር ይስጠው። እኔ ግን ያው እየተያየ
እንትና ለ shipping ነው። አንቺ እንትና tax አትከፍሉ ማለት ነው። አሁን እኛ ጋር tax ስለሚከፈል social number አሁን ይሄ ማስታወቂያ የሚሰሩት አለ አይደለ? እያንዳንዱ 1099 ይከፍላሉ።
Yeah፣ እነሱ ቢያሰሩ ያ ትክክል።
ይላክላቸው። አንቺ ጋር ግን በቃ just coin ሽን ብርሽን ነው የምታጪው። Just ግን የፓስፖርት ፎቶሽን ወይ ID drive license ሽን ከተሻ ያ ማለት ትልቅ
እንደዛ ሳይሆን ራሱ እስካሁን አልሰጠኝም። ለሌሎቹ ሰጥቷል፣ እኔን ግን አልሰጠኝም።
ጂጂ ስላስገባሽን thank you። በቃ በቅርቡ እንግዲህ ዮኒ ቶሮንቶ እና ዲኤንኤ እና ሄለን በደንብ በቅርብ close አድርገው ሰርተው ማን እንደሆነና account ኡ ላይ ማን break እንዳደረገና ማን እንደወሰደ ያሳውቁናል ብዬ አምናለሁ። Thank you so much ጂጂ።
ዮኒን የጠራኸው ለምን?
No፣ ዮኒ ቶሮንቶ ከዲኤንኤ እና ከእሷ ጋር ሆኖ close ሆነው IT ላይ ዮኒ ቶሮንቶም idea አለው፣ information አለው፣ ስለ IT ያውቃል እና በደንብ close ሆኖ ሶስቱ ማን ምን እንዳደረገ ማግኘት ይችላሉ። Close ሆነው ሰርተው ነው የምልሽ። ራሱ እሱም ነፃ ይወጣል፣ እሷም የተወሰደባትን ማን እንደሆነ ምን እንደተፈጠረ በቅርቡ እናውቃለን ለማለት ነው።
ኤንዲ ተሰጧለች ብለህ ትገምታለህ? ሙሉ information ኑ?
Of course፣ ካልሆነማ በቃ everybody know her፣ በቃ ገብቷል።
Thank you, thank you.
So information እንዳለ detail በደንብ ይወስዳሉ። በቅርቡ የሆነ ነገር ላይ እንደርሳለን ብዬ አምናለሁ። ጂጂ thank you so much።
እኔ ግን ዲኤንኤ ሰብሮ ነው የሚገባው።
No፣ እያንዳንድ ነገር
የተማረ ስለሆነ አንዳንዶች አላቸው። አንዳንዱ ደግሞ በተለይ የመንግስት መስሪያ ቤት ውስጥ የሚሰሩ የ hacker እንትን ሶፍትዌር የሚሰሩ ሙሉ information ስለሚኖራቸው ይሄን ገብተው እንትን ማድረግ አያቅታቸውም። በተለይ
እያንዳንዱ እሱ እኮ ያለው እኮ የተወሰደበትን ሰው እናገኘዋለን ነው፣ ወሳጁን
ማን እንደሆነ።
Yeah.
በተለይ ደግሞ የፌዴራል ውስጥ የሚሰሩ የ hacker ተቆጣጣሪዎች ምናምን employee ዎች የሚሰሩ ወይ አበሻ ካገኙ
Cyber security ላይ የሚሰሩ ሰዎች
Cyber security የሚሰሩ ሰዎች ካገኙ ደግሞ ለእነሱ ቀላል ነው። ቲክቶክ ሁሉ ነገር ነው የሚሰጣቸው በ employee ያቸው እንትን የሚጠቀሙ።
እና thank you official።
የምላችሁ እንዴት ሁላችሁም ግን የሆነ ነገር ማሰብ አቃታችሁ? ሁላችንም ሰምተነዋል። እንግዲህ እኛ እንኳን okay IT እንትኑ የለንም ማለት የዚህን ያህል እንደው ሌባውን እንጣው ማለት ነው። የሁላ ኢትዮጵያ ሕዝብ social media ነዋሪ።
እንዴ ሌባው እኮ ጂጂ በቃ ምንም ሌባ እኮ የለም ሌባውን ለማወቅ፣ ምክንያቱም ወይስ እንትኑ አልተሰረቀም። ቢሰረቅ ነው account ቷ በሙሉ ቢወሰድ ምናምን okay ሌባ አለ ይባል። ከራስሽ account ላይ አንቺ አውጥተሽ ለሰጠሽው gift እንዴት ነው ሌባ ማወቅ እኮ ከባድ ነው። Maybe የተከፈተው እነዚህ የውሸት account gift የተሰጠባቸው account ኦች ያ gift የተላከበት
Official እንደው ሌባው ማን ትላለህ? ንገረን።
ሌባ የለም።
እኔ ሌባው ራሷ ታውቋለች ብዬ ነው። ወይ coin ቀይረሽ ውሰጂ እንትን በይ ብሏት ወይም አልሰጣትም። እዛው እዛው ተመታቶ ያው በ hacker እንዲወጣላት አይነት ፈልገ ነው። እኔ እንደዛ ብዬ ነው የማስበው። እርስ በርስ ተመታተው ብዬ ነው የማስበው። ለምን ይሄ easy ነገር አይደለም። 300,000 follow አላት። እኔ አንደኛው እሱ ነው። ሁለተኛው ደግሞ በቃ እኔ አንደኛ ማስበው PayPal account ቷ ላይ እምቢ ሲሏት በ coin ቀይረው የተቀየረላት ሰው ጋር የሆነ ነገር agreement የተደራረጉ ሰዎች ጋር ተመታተዋል ብዬ ነው የማስበው። ያ ነው እኔ ላይ ገብቶሻል። አሁን እምቢ ብሏት እንዳልኩሽ PayPal እምቢ ሲላት withdraw አላውጣ ሲላት ወደ coin ቀይራው አንድ አምስት account አድርጋ አውጥታ ያን የሰራላት ሰው መቷታል ብዬ ነው የማስበው። ሙሉ information ሰጥቷል። ከዛ ያን ሰው ለማውጣት በዚህ መታ ይሆናል hack ተደርጌያለሁ ብላ። እኔ እንደዛ ነው የማየው።
እንደዚህ አይነት ደግሞ እዚህ ጋር እንደዛ እንዳትል ደግሞ በቃ ሄለንን እኔ አላውቃትም ማለት ነው። እኔም በቃ ሰው በቃ የለም ብዙ ሲጀመር በቅቶኛል። ሰው እንዲህ አርጋ ከሆነ እኔ እግዚአብሔር ምስክሬ ራሴን አላምነው ከዚህ በኋላ አርጋ ከሆነ።
What's up ጂጂ፣ ትናንትና እያዳመጥኩኝ ነበርና ልጅቷ ተበልታለች እና ግን እንዴት ነው የተበላችው? Too many ብዙ እጅ ገባበት ነገር ውስጥ when there is too many complication ቢኖርበት በዛ ላይ ደግሞ የሚያወጣው ሰው ደግሞ tax መክፈል አለብሽ። You have to pay tax in government you own። እሱን boycott አደርጋሉ ብላ ብዙ complicate የሆነ ነገር አስገባች። Because of that she didn't get the money. So now አሁን ያንን ለመመለስ ደግሞ they have to come up ሌላ ድራማ መምጣት አለበት። So now መጀመሪያውንም ገንዘብ የከፈላት ሰው ነው፣ ተመልሶ ደግሞ የሚከፍለውም ሰው ነው ማለት ነው። This is This is too complicated። ይሄ ኢትዮጵያ ውስጥ ማንንም ሰው ማወቅ፣ ኢትዮጵያ ብቻ ሳይሆን ዓለም ላይ ማንንም ሰው ማወቅ አትችይም ጂጂ። ስለዚህ ማለት ነው only you know yourself እንጂ አሁን የኢትዮጵያ ሰዎች ልንገርሽ፣ አዎ፣ የኢትዮጵያ ሰዎች ልንገርሽ፣ የራሳቸውን ልጆች ገሎ የኔ ልጅ ሞተብኝ ብሎ ጮሆብሽ አልቅሶብሽ ማለት ነው ገንዘብ እንዲልክልሽ ያደርግልሻል።
ማመን በጣም
ግን ልጁ እዛ ነው ያለው። So we have this drama። የእኛ ቲቪ ስከፍች ምንድን ነው የምታዩ? ማልቀስ፣ ሰው ለማገዝ። This is been playing for long time. So ይሄ ትናንትና ያየሁት ልጁ ራሱ እሷ ራሷ እንዴት ለብዙ ሰው ዩኬም ካናዳም ለብዙ ሰው እንዴት ትሰጣለች? አንድ እሱ ማወቅ አለባችሁ። ከዛ በኋላ ላይ ደግሞ the way she explained it, the story is not full story አለ። ሶስተኛ ላይ ደግሞ she's eating a gum፣ ማስቲካ እየበላች ነው። $50,000 ማለት is we talking about a lot of money ለኢትዮጵያ ሰው እንደዛ።
50 ኤሮ እግዚአብሔር ምስክር ከባንክ አወጣውና የዛሬ ሳምንት አረሳውም ቀኑ 50 ዩሮ አወጣው። እኔ እንትን አልወድም። አንድ እንደዚህ ነጠላ ነገር እየደበረችኝ ነው። ሻይኖን 50 እኔ ዝርዝር ነው የምወደው፣ አይጠፋብኝም። ዝርዝር ከሆነ ወፈር ይልልኛል፣ ሀብታም ይመስላል። ከተጣጠፈች ግን ድሃ እንደሆንኩ ነው። ገና 50ውን ሲያወጣት ነክቼው ነው እንዴ ብዬ ኪሴ ውስጥ ክትት ተመልሼ ኪሴ ስገባ የለም። ልጆቼ 15 ጊዜ እያልኩኝ ዝናብ ነው ያስገባኝ። ዝናብ ጀመር።
Thank you, thank you። ስለዚህ ማለት ነው
ጥያቄ የምጠይቅሽ አለ። ከትላንትና ቴዲ ጋር መጨረሻ ላይ ጆከር ኤርሚ HD ተበልቷል 1000 ከዛው አስመልሷል ተብሎ ኤርሚ መጥቶ ወዲያው ገብቶ okay አሁን አንተ አታስፈልግም ብሎት ማን እንዳፈረጠው አላውቅም፣ ፈረጠ። ስለሱ ግን ሊወራ አልተቻለም። ካየሽ $1000 ተበልቶ አስመልሷል ተብሏል። Hack ተደርጎ በሰው ያወጣለት ሰው PayPal ያወጣለት ሰው ከእንደገና ያለ ፍቃድ አውጥቶለት sorry ተብሎ ብሎ ጆከር ተናግሮ ነበር። ስለሱ ተሸፋፈነና አለቀ።
No. እስቲ ወንድሜ አንድ ጊዜ ገንዘብ ከወጣ አይመለስም።
አይ የሚታወቅ ሰው ነው አባትዬ፣ የሚታወቅ ነው። እርስ በርስ ስለሚታወቁ ኤርሚ HD
ሊን አስገቢያት።
ያ hack አይደለማ ወንድሜ። This is 50,000 60,000 ማለት በዚህ ሰዓት ውስጥ ዓለም ስራ የለውም። በዚህ ሰዓት ገንዘብ ከወጣ እንኳን የእሷ ተውና የራሳቸው እናት ከራሳችን እናት እንወስዳለን። በዚህ ሰዓት ውስጥ እኔ ልንገራችሁ ሀቁ this is we are the most አሁን ያለንበት ሰዓት it was the most economically, it was the most hard time right now for everybody across the border ሁሉ ቦታ። ስለዚህ ማለት ነው ይሄ ገንዘቧ ልጅቷ ተበልታለች። አዎ ተበልታለች። እንዴት ነው የተበላችው? ነው የተበላችው በ stupid ስለሆነች ነው። ለብዙ ሰው ሰጠች። She give too many her password። ገብቶሻል ማለት ነው። እንዳዛ ግን ተበልታለች። አዎ ተበልታለች። ማን የበላው? I don't know, because password ስትሰጪ ቴሌፎኑ ስትቀመጪ you don't have to go out from the phone, you can stay on the phone.
አሁን ምንድን ነው አሁን የምትለው?
Doesn't matter.
ካየኸው ንገረኝ እስኪ፣ ካየኸው ቀኑ ካየኸው።
ካየሁት እኔ እያዩ ወደፊት ይመጣል ብዬ የማየው እንደገና እርዳታ ለእሷ እንርዳ ብሎ ገንዘብ ለመብላት እንደሚካሄድ አንድ ነው የማውቀው። እሱን አውቃለሁ።
አታሹፍ። ትላንት ካየኸው
No, ለማሾፍ አይደለም። እኔ ሀቁን ነው የምነግርሽ። Because ያ ገንዘብ አይመለስም። ያ ገንዘብ ተበልቷል። You will never know፣ answer ኡ አይታወቅም። Because ሁሉም ሰው እየዋሸ ነው። She's lying something፣ እሷም እየዋሸች ነው። የሆነ ነገር interest ቷ የሆነ ነገር አለ። Exactly point እጇን ጣቷን ማውጣት ማትፈልግ ቦታ አለ። Because የእሷ story is not full story አይደለም። It's not full story አይደለም። የሆነ እየደበቀች የሆነ ነገር አለ። She's protecting something, she's not telling the whole story። ልጁም ደግሞ is protecting something because ሁለቱ the way they talking በሁለቱ መካከል they are protecting something, they're not telling the full story። ስለዚህ ማለት ነው you're not gonna know there is a third party.
ይጠቅማችኋል። ሁላችሁም አዳምጡ።
አዎ፣ there is a third party, there is a third party። ሶስተኛ ቃለ ሰው አለ። ሌላ እነሱ ሁለቱ መካከል protect እያደረጉ ሰው አለ። ሌላ third party አለ። Investigation, you have to follow the money, follow the money, where is the money is። አሁን እሷም ትንሽ የሆነ ትንሽ ገንዘብ ተመለሰላት፣ በልታለች ትንሽ ገንዘብ። ለዛ ነው በደንብ እየሄደች ያልነበረበች። She's not going hard፣ በደንብ እየሄደች አይደለም። ገብቶሻል? ግን ብዙ ገንዘቧ አልተሰጣትም። Full percent, maybe she got 5%, 5% ነው የተሰጣት፣ maybe 5% or something like that, 10% እንጂ ሌላው ደግሞ አዎ ሌላ እንደዛ ነው የተበላችው። መጀመሪያ ትንሽ ገንዘብ አሳዩት፣ flash አረጎባት፣ እሷ አለች። ከዛ በኋላ this is fraud. Flash ገንዘብ ትንሽ flash አረገባት። ከዛ በኋላ አለች ሁሉ ነገር።
ግን የምታሳዝነው ማን እንደሆነች ታውቃለህ? ቤታዮ።
ገብቶሻል?
በጣም ነው የምታሳዝነው እሷ።
እውቅናዋን ተጠቅመዋል።
They flash the money. Where the money is? ሴት ምንድን ነው የሚወደው? Flashy. She's a flashy girl. Flashy ናት እሷ። So ትንሽ ገንዘብ ሲልኩላት ለቲክታክ ሄዳለሁ ብላ
የሚገርም አባት እዚህ ጋር የሚገርም ማለት ነው በጣም እዛ ጋር አሁን 15,000 ሰው ነው። እነ ቴዲ ሲጠይቁ መጨረሻ the last account email የተቀየረበትን እንትን አለ አይደል? የገባችበትን password መጨረሻ ወይ January 25 ይታያል። ያወጣችበት የመጨረሻው ቀን እኮ ሊያዩት አልቻሉም። ልታሳይም እሱ አልቻለችም። ለምንድን ነው ከ January ከ December መጨረሻ በኋላ ያለውን password update የተደረገው ለምን November ላይ ቆመ? አየህ፣ አንድ እሱ ማሳየት አልቻለችም። Apple Pay መጨረሻ የሰጣት ሰው ራሴ ነኝ አለች። እኔ ራሷን account አሁን ስትመስል ራሷም አይደለችም። ይሄን account ኡን ሰጣ። አንዳንዴ password ሽን ጂጂ ስትቀይሪ saving ሌላውም device ላይ ያለውም the same login ይሁን ወይ password ይልሻል እኮ ስትቀይሪ ራሱ። Yes ካልሽው the same password የነበረው የሌላኛው phone ላይ የነበረው የሚቀየር ወይ account ሽ password ሲልሽ no ካልሽው or yes ይቀየር ካልሽው እዛኛው phone ሽ ላይ saving ነው የምታደርጊ password ሽን ከቀየርሽ። እዛኛው phone ሽ ላይ ስትሄጂም the same thing የነበረው አዲሱ password ሽ እዛ ላይ ይገባል።
ወንድሜ፣ ወንድሜ፣ all I see እኔ ያየሁት ወንድሜ ያየሁት two location ነው፣ unknown location እና UK ነው ያየሁት እና ኢትዮጵያ።
የተሳሳተችው ነገር አለ። No, ኡጋንዳ ነው፣ ኢትዮጵያ አይደለም። ኡጋንዳና UK ነው ያለው።
Whatever it is፣ አንዱ እኔ ያየሁት UK password በ UK ተገብቷል። Some unknown location ገብቷል። ሌላ ቦታ ተገብቷል። እሱ ማለት password ዷ share ተደርጓል። That's it፣ አለቀ በቃ። Password ዷ
ወደ ሌላ phone እኮ ለዛ እኮ ነው የምልህ። አሁን Apple iPhone ስቀይር Apple iPhone ስቀይር እንዳለ account ላይ አይደለም የሚመጣው።
ስለዚህ ማለት ነው You don't know who.
ወደዛኛው iPhone ስቀይር ከ14 ወደ 15
ግን እሷ አንድ ጊዜ እስኪ I'm following the evidence.
በነገራችን ላይ
እየነገርኩህ ያለው ገብቶሃል? እኔን understand አድርገኛል።
አዎ፣ ገብቶኛል። ልጅቷ እያለች
iPhone ስልክ ገዝተህ ስትቀይር ሙሉ password ኦችን ይቀየራል አይደል? የነበረውን saving ወደዛኛው iPhone ይገለበጣል።
ኢትዮጵያ ሄዶ ኢትዮጵያ ሄዶ የነበረ ጊዜ መቼ ነው?
No, open ስትሆን Password አሁን ከሰጠችኝ ጂጂ ከሰጠችኝ የእሷ password እኔ ከገባሁበት ማለት ነው ቴሌፎኔ ላይ እኔ log out ካላረኩኝ ምንም ነገር ቴሌፎኑ continually ማየት እችላለሁ። I can use it። እሷ password እንኳን ብቀይር ማለት ነው እኔ log out እስካላረኩኝ ድረስ I can continue። ገብተዋል ማለት ነው። I can continue። ግን ልጅቷ አሁን ምን ሆነች?
Continue ስታደርግ ደግሞ ማለት ነው የሆነ ነገር ስትጠይቅ ወደ እንትን ስትቀይር confirmation code ይልክልሃል። ይሄንማ እንዳትረሳ ብታየው ወደ ሆነ ነገር ስትገባ ኮድ ይልክልሃል።
Listen, no. That was if you are using back again. If you open, you're not you're using the app, you're not logging out continuously, you can use it. ግን ዮኒ ያለችው ልጅቱ ልጁን የከሰሰችው because እሱ ነው የእሷን password መጀመሪያ የወሰደው። ስለዚህ been going on consistently የሆነ relationship አላቸው በሁለቱ መካከል። እሱ ደግሞ የገባ ሰውየው ሱፍ ለብሶ ነው የሚመጣው። ሱፍ ለብሶ ብዙ ጊዜ የሴቶች ጠበቃዎች ነው ያ ልጅ። እኔ አውቀዋለሁ። ቶሮንቶ ነው የሚኖረው።
ከዛ በኋላ እኮ አይተዋል። ትናንትና
No፣ ኧረ ልጨርስበት፣ ኧረ በእናትህ፣ ኧረ ልጨርስበት በእናትህ፣ አንድ ጊዜ እስኪ ተረጋጋ በእናትህ፣ ከኔ በፊት እንዳትሄድ እስቲ።
ስድስት ጊዜ
This my investigation፣ የኔ investigation ውስጥ እንዳገባ ወንድሜ። This my investigation.
Go, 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 go.
This my investigation, my brother. I don't need no help። ልጁ ብዙ ጊዜ መሄደው ተመልከቱት። ሴቶች ጋር ሄድና የሴቶች ጠበቃ ይሆናል። የሴቶች ጠበቃ ይሆናል። የሴቶች ፈቃሪ advisor ይሆናል።
ብዙ ሴቶች ደግሞ እንደዛ አይነት ወንዶችን ደግሞ ይወዳሉ። ለምን? Because ድምፁ በጣም soft ይሆናል። ቀስ ብሎ ያወራል። እንደ እንትን የሆነ የአንቺ advantage እንደሚሰጥ ሰው ብሎ ይመጣልሻል። አንቺ ደግሞ ሁሉ ነገር password ሽንም ፓንትሽንም ሱሪሽንም ያውና ስልሳሽንም እንደዛ ነው የምትበሉት። ገብቶሻል?
የሆነ ነገር pick አድርጌያለሁ። ዮኒ።
Thank you.
ዮኒ።
Thank you። ስለዚህ ማለት ነው ማወቅ ያለባችሁ ብዙ ጊዜ የእኛ ሴቶች ብዙ ጊዜ ማወቅ ያለባችሁ ዓለምን እያበላሸ ያለው ጥሩ ሰው ነው። ጥሩ ሰው ብሎ ቦምቡን ኒኩለር ቦምብ ነክቶ የሚነካው ሰው በሺ የሚጨርሰው እኮ ሱፍ የለበሱ ነው እኮ። ጥሩ መስሎ ቤትሽ ውስጥ ባለቤት ሆኖ ባለ ልጅ ሆኖ እነሱ ናቸው እኮ ብዙ በሺ የሚጨርሱ ሰዎች እኮ ሱፍ የለበሱ ናቸው እህቴ። እኛ አይደለንም። እኛ እኮ ወታደር ነን እኮ፣ ምንም ነገር አላደረግም። እኛ እየሞትን ነን። ስለዚህ ማለት ነው ሱፍ የለበሰ ሰው ይሄ ልጅ እኔ አውቀዋለሁ። ብዙ ጊዜ ሲሄድ የሴቶች freedom fighter ነው፣ lawyer። እንደዚህ አይነት ሰዎች ደግሞ ገደል ነው መጨረሻ። Is a planter። ወንድ ልጅ ፕላን አለው እና passion አለው። Passion አላቸው ልጆቹ። Passion ኑ ደግሞ ይቀመጣል ይቀመጣል ይቀመጣል። በኋላ ላይ ያውና አያችሁ መጨረሻ ላይ ፑፍ ያውና ፊትሽ ላይ ሲሆን ደግሞ ወይኔ ወይኔ እንዳትይ ተበላሽ፣ ገንዘቡ አይመለስም። ና ና ወደ ላይ ውጣ አንተ ከረባታ፣ ና ጋሽ ከረባታ ና ውጣ፣ ና ወደ ላይ።
ዮኒ ና ና አይ ስራውን እኔ ራሴ
ና ጋሽ ከረባታ፣ I know you nigga. I know who you are.
Good idea. እያንዳንዱ ነገር እኛ catch ነው የምናደርገው። እኔም ራሱ የሆነ ነገር ቀጥል ቀጥሉ፣ ሌሎቻችሁ ቆይ ቀዌ አሪፍ እንትን ነው። I swear የሆነ ነገር ስለማቅ ነው። ባንድሽ እስታኒያ የምትናገሪው ነገር አለሽ? የሳቲና የምትናገሪው ነገር አለሽ?
የለኝም የኔ ቆንጆ።
እሺ እመቤቴ ኪዱ ድሬ።
አይ አባባልሽ እኮ እኔ አልተቃወምኩም። ገብቷል። ያው አንዳንዴ እኮ በምላስ ቡና ይቆላል የሚባለው አባባል እኮ አለ አይደል? ወንድ ልጅ በምላሱ ቡና ይቆላል።
አይደለም official የሆነ የሚጠቅም ነገር ነው። እግዚአብሔር ነው
አይ አሪፍ እኮ ነው የተናገረው። እኔ እኮ እንትን አላልኩትም። ምንድነው በዛኛው ስለሄድን ነው እና የተናገርከው ልክ ነው።
እናንተ የማታውቁትን ነገር እኔም ጋር ያለ እሱም ጋር እሱም የጠቆመኝ ነገር ስላለ ነው። ቆይ አንተ official ጠብቅ። አንተም ጥሩ ሀሳብ አካሄድህ። ኪዱ ድሬ።
ወይ ጂጂዬ እንዴት ናችሁ? ሰላም፣ ደህና ነኝ።
ምን አስተያየት አለሽ?
ልስማ እኮ ብዬ ነው። በደንብ ትንሽ confused የሚያደርግ ነገር ብዙ ነው ያለው እና ግን በጣም በጣም ነው የምወድሽ ብዬ እኮ ነው ልንገርሽ።
ምን አስተያየት አለሽ? ኪዱ okay። ቴዲ ቴዲ okay። ቴዲ ስራ ላይ ነው መሰለኝ። ሊ አዜብና ሊ።
ወይ ጂጂ።
ወይ እንዴት ዋልክ?
እንዴት ነሽ? እንዴት ናችሁ? ሰላም ሰላም።
አለ አለ።
ድምፄ ትንሽ ጉንፋን ይዞኝ ነው ይቅርታ። ያው እንግዲህ ጂጂዬ በትላንትና እኔ በፊትም ጥርጣሬ ነበረኝ። ምክንያቱም ይሄ ነገር ሀ ተብሎ ሲመጣ
የኔ ጓደኞች ተጣልቻቸው stop ብያቸው ነው የወጣሁት። ሁሉም የራሳቸው አስተያየት ነበራቸው። ሁሉም አልተቀበሉትም ነበር።
Yeah መጀመሪያም አልተቀበልኩትም ነበር። ይሄ ነገር ሲጀመር ይሄ ነገር happen አድርጎ ቢሆን ለምንድን ነው ቀጥታ በውስጥ ዮኒን ያላገኙት ብዬ ነበረ። ምክንያቱም ይሄ ነገር happen ካደረገ በውስጥ መስመር ይገናኛሉ። ዮኒን የሚያውቀውን ሰው ይሄ ነገር happen አድርጓል፣ አካውንቴ ላንተ ነው የሰጠው ምን ትላለህ ብለው መጀመሪያው በውስጥ መፍታት ነበር። ሳይስማሙ ከቀሩ ነው ወደኛ መምጣት የነበረባቸው። ይህንን ግን ሶስቱ ናቸው የተማከሩት፣ ዲቦራ፣ ቤታየውና እቺ ማናት ሄላን። ሳይሄዱ እሱ ጋር ሳያናግሩት መፍትሄ ካላገኙለት በውስጥ ሄደው በጣም ትልቅ ደረጃ ከደረሱ okay መጥተው እዚህ ጋራ አፍረጥርጠውት እርዱን ማለት ይቻላል። እነሱ ግን ሄዱ፣ ተማከሩ። Next day መታ አለቀሰች፣ ድራማዋን ሰራች። በ next day ደግሞ ብር መዋጮ ተጀመረ። ምን ማለት ነው? ምን የሄዱት ነገር እኮ የለም። ምንም ምንም የሄዱት ነገር የለም። ለማጣራት ማለት ነው። Investigate አድርጎ ለማጣራት የሄዱት ነገር የለም። በቃ የእኛ ህዝብ ደግሞ ታውቂያለሽ፣ ትንሽ ሰው ሲያለቅስ ኦ ብለን በቃ መጀመሪያ ያለቀሰ ሰው በቃ ትክክል ነው፣ እውነተኛ ነው እንደዛ ብለን፣ እኔ ግን first day ነው በቃ ይሄ ለምን ችግር ካለ እሱን ነበረ በውስጥ ማናገር፣ ካልሆነ ያኔ ነው አምጥተው እዚህ ጋር አፍርጠውት እንትን ማለት የነበረባቸው። Okay መጡ እያስገቡ ሰው IT ታውቃለህ፣ ባለሙያ ነህ፣ ድራማ እኮ ነው የሰሩ። ጆሮአችን እኮ ነው የደነቆረው፣ እንቅልፍን ያጣ ነው።
ሊ በተሰረቀብሽ account ተመልሰሽ gift መሰብሰብ ማለት ሁለት account ነው ያላት በነገራችን ላይ። ይሄ ተሰርቆ ከሆነ በተሰረቀው ትቼ በሌላ account መግባት ነበረብኝ አይደለም?
Yeah, the next ደግሞ hack ተደረገ ስልኬ፣ ወይኔ ጨለመ ኡ ኡ ኡ አለች። በቃ ስልኳ ጠፋ፣ ወይኔ hacker ኦች ውስጥ ይላሉ ማለት ነው ብለን ተደናበርን። ጠፋ፣ ይኸው ይኸው ብላ screenshot አድርጋ አሳየችን። ከዛ በሚቀጥለው ቀን ደግሞ ተከፍቶ መጣ hack የተደረገው። ይህንን ያያችሁ ሰዎች ካላችሁ ያበሩ።
ቤታዩ ትዝ ይለኛል ቁጭ ብላ እንዴት ልውጣ እንዴት እንውጣ ይላል ኩዊን እና እሷ ከወጡ እሷ መግባት አትችልም ሊሄድባት ነው እያሉ ነበረ።
አዎ፣ ድራማ ድራማ።
ግን በዚህ ላይ ዮኒ ልጁ አልበላም። Because ይሄ የኢትዮጵያ ስትራቴጂ ነው። ከኢትዮጵያ የተሰራ ድራማ ነው፣ ስትራቴጂ ነው። ልጁ ሲያወራ ነበረ። እሷ account ውስጥ ገባ። ዮኒ አሁን ቶሮንቶ ልጅ ነው አውቀዋለሁ። ግን እሱ ተጫዋች ነው። ግን he play part ድራማ ውስጥ አልነበረም። He just trying to clear up his name ነው እንጂ because the way I looked at it ብናየው ቲክቶክ ሊዘጋ ነውና let me hit them the last part ነው፣ የመጨረሻ ገንዘብ ላገኝ ነው ነገርየው። It was the last. Hey, you guys have to understand ሰዎቹ rich መሆን ይፈልጋሉ። They living among themselves ከራሳቸው በላይ የኖሩ ነው። ኢትዮጵያ ውስጥ በስም ነው የምንኖረው። ወደኩኝ ማለት አይፈልጉም። ስለዚህ ምን እያደረጉ ነው? They live above their budget፣ ከባጀታቸው በላይ እየኖሩ ነው። Because ቲክቶክ ላይ ስታያቸው they live like superstar, so they have to come up with something። ከነ ጂጂ ጋር እንትን መጠራራት አለባቸው። ማወቅ አለብሽ ጂጂ።
እኔም ራሴ የሆነ ነገር ሰርቼማ አውቀው የሆነ ነገርማ።
ለዛ ነው እኮ ያልኩሽ። አንቺ እኮ አሜሪካን፣ አንቺ እኮ you live in a country that way you have better you do things።
ኦቦይ።
ገብቶሻል?
ኦቦይ ኦቦይ ኦቦይ።
አዊዌ አንዴ አንዴ።
ያቺ ልጅቷ ያለችው ትክክል ነው። ልጅቷ ያለችው
ሊን አንድ ያስጨርሷላ፣ ሊን አንድ ያስጨርሷታ guys ታውራ።
Game ሰርቷል። ብሩ የኢትዮጵያ ሕዝብ ገና ሞኝ ነው።
ይኸውልሽ ሌላ ደግሞ ያየሁት እይታ ማለት ነው። Okay እሺ፣ እንደዛ happen አደረገ አይደለ? ይህን ነገር እኔ እኮ ሌባ አላልኩህም አንተን፣ እኔ ሌባ ብያለሁ እንዴ አላለችም እዚህ ጋር ስትሉ ነበረ። Account ኤ አንድና አንድ እሱ ነው ያለው access ኤ ካለች ማን ነው ተጠያቂ ሊሆን የሚችለው?
አውቶማቲክ ሌባ ማለት እኮ ነው።
ምን ማለት ነው? ሌባ የሚለው ግዴታ ካፍ መውጣት አለበት እንዴ? የለበትም እኮ። እሱ ነው ዮኒ ቶሮንቶ ሌባ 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 እያለ
እዚህ ጋር አሻሽው፣ ይቅርታ። ምንድነው የተባለችው? ያንቺን account እንትኖቹ ገብተው ሲጠይቋት፣ ያው IT ለሚሰሩት ያንቺን account password ለመጀመሪያ ለማን ነው የሰጠሽው? አንድ ሰው ለማን ነው የሰጠሽው ሲባል አንድ ለአንድ ሰው ብቻ ነው የሰጠሁት አለች። ታውቂዋለሽ ወይ ስትባል ስሙን ተናገረች። ለእሱ ብቻ ነበር ሙሉን information የሰጠሁት ነው ያለችው። ከዛ በኋላ ምንድነው ሰው ሲደጋግፋት ነው። እኔ ግን ጥያቄ ጂጂ ራስሽ በብዙ ጊዜ ስለምትገቢ ለምንድን ነው ሳይጣራ investigate ሳይደረግ ወደ ቀጥታ ወደ ልመናው ተደረገ?
እያልኩኝ እኮ ነው እየተናገርኩ
ልመናው ተደርጎ ደግሞ ብሩ ሲሞላ ለምን በቪዲዮ ወጣች? ጨዋታው እዚህ ጋር ነው።
ቆይ ልንገርህ፣ አንዴ
ሰው ገብቶሻል? እሱ ጋር ለምን ወጣች የሚለውን ነው ማየት አለባት።
ያዘው ያዘው፣ የተናገርኩትን ነው የደገምከው። መጀመሪያ investigate ተደርጎ መጀመሪያ ተነጋግረው ነበር ወደዚህ መምጣት የነበረባቸው። በቃ ሰውን አምታተው የተበላው ብር ተበልቷል። Okay እንሂድ ደግሞ ሌላ screenshot ነው ያሳየችው ይቺ ልጅ የመጀመሪያ ቀን።
የእሱ account ይሁን ያሳየችን screenshot ራሱ የማን account ይሁን አናውቀውም። ስሟ የለም። ልክ እንደ ትናንትናው ነበር መሆን የነበረበት። ስታሳይ ቪዲዮዋን on አርጋ እያንሸራተተች የራሷ account ውስጥ መግባቷን አይተን ከዛ ደግሞ history ውስጥ ገብታ ይሄ ወጣው ወጪ ውስጥ ገብታ እንደዛ ነበር አንድ በአንድ ማሳየት የነበረባት። ያየነው screenshot የእሷ ነው የማን ነው? ያ screenshot የማን ነው? ሁለት ነው ያየነው screenshot ተደርጎ ይኸው ይኸውና screenshot ይኸው 200 coin ምናምን ተባለ። የእሷ ይሁን አይሁን እኛ አላየንም አላየንም። ፎቶ ይሁን edit ተደርጎ ይሁን ተሰርቶ ይሁን አላየንም። ያ የወጣውን ወጪ ራሱ ማለት ነው። ከእንደገና ትናንትና ሲያወጣጧት ክፈሽ ተብላ ስትጠየቅ እንዴ የጠፋባት እሷ ናት። ምን እሱን እምነት የለኝም እኔ ማንንም አላምንም፣ እንደው መናገር የለብኝም ነበር አለች። ለምን ልትያዝ በራሷ አፍ ገመድ ውስጥ እየገባች መሆኑን ስታውቀው ነገሩን አምታታችሁ። በቃ መጨረሻ አካባቢ ላይ ደበላለቀችው። እንደውም በቃ ዲኤንኤን እኮ አታውቀውም። ለመጀመሪያ ጊዜ ነው እዛ ሲመጣ ለሱ ነው የምሰጠው። እንዴት ነው በአንድ ቀን አምና ለሱ የምሰጠው? እዚህ ጋር ጨናብራ ትናንትና ያልቃል የተባለውን ጉዳይ ደግሞ ድጋሚ ዘግታ ደግሞ ወደ ሌላ ሄደች ማለት ነው። እንዴ በጣም የተጭበረበረ ነገር ነው እና በደንብ
እኔ እዚህ ላይ የራሴ እንትን አለኝ። ሶስቱ ወፎች ተካፈሉ፣ ሶስቱ ወፎች አለቀሱ፣ ሶስቱ ወፎች ሰበሰቡ ብሩን።
No፣ ቤታዮን አውጣት፣ ቤታዮን አውጣት፣ ቤታዮን አውጣት፣ አውጣት። ቤታዮ የለችበት መሰለኝ ተጠቀሙባት ነው።
አይ፣ ቤታየው just support ነው ያደረገቻት። እንደ ማንኛውም ሰው እንደ ጓደኝነት support አደረገቻት። አንተም ብትሆን እኔም ብሆን የሆነ ነገር ሲያጋጥም ጓደኛ ኮን support ነው። ያው እሷ በሌላ ጥላቻ ካለባት ሰው እንትን ካላለባት ሰብስባ support ነው ያደረገችው። በቃ ቤታየው missing ያደረገችው investigate ሳይደረግ ሳያልቅ ወደ ልመናው መግባቱ እሷ ጓደኛዋ ነች። ያው account ቷን ስታሳያት just እንዴት ኢትዮጵያ ሕዝብ ደግሞ አንድ አቢሲኒያ ባንክ ብቻ አይደለም ያለው፣ 18 account ነው የሚከፍቱት።
ስታያቸው ራሱ ከባህሪ ስታያቸው ራሱ ከሁለቱም ጋር ትገናኙ ያችኛው በባህሪ ስታያቸው ያችኛዋንም ማታለል አትችልም፣ ይችኛዋንም ማታለል አትችልም። ሁለት ዝምተኞች፣ ሁለት ሴቶች ከዚች ጋር አይገናኙ፣ ተጠቀሙባት። ምክንያቱም እዚች ጋ ነዋ access ኡ ያለው፣ የሰው ብዛት ያለው፣ ተመልካች ያለው፣ መንቦጅቦጁ ያለው እዚች ጋ ነው። ከዚች ጋር መስረቅ አትችልም። አንድ ቀን ታዋርዳል ያውቃሉ። ከዚህ በፊት ጓደኞቿ ነበሩ። ስለዚህ የተጻጻፉትን ራሱ ልታወጣባቸው ትችላለች። ከቤታዮ ጋር አብራ አትሰርቅም፣ አብራ አትገልም፣ አብረ ምንም ነገር አታረግም። ከቤታዮ ጋር አንድ የምታደርገው ምንድን ነው? ልትጋደልልህ ትችላለች። ምናምን አይነት ባህሪ አላት። ስለዚህ ቤታዮን አያማክሯትም። ችግሩ ላይ ካሉ ኩዊንና ሄለን ናቸው።
Yeah፣ ትክክል ብለሻል ጂጂ። ምክንያቱም ቤታዮ የጓደኝነቷን የረዳችሁ ይመስለኛል። የጓደኝነቷን ነው የረዳችሁ። በቃ ስላለቀሰችላት ምናምን ገባሽ አይደለ? እንትንም ካየሽ ግን ኩዊን ምንድን ነው ያለችው? ወዲያውኑ ብር ይሰበሰብ፣ ብር ይሰብሰብ፣ ብር ይሰብሰብ ምናምን ገባሽ? Lawyer ለመቅጠር አይደለም ያሉት፣ ገንዘቡን መለስላት ገባሽ? Normally lawyer ይቀየር፣ እንደዚህ ይጣራ፣ technician ይምጣ፣ እንትን ይምጣ ገባሽ? Cyber security የሚሰራ ሰው ይምጣና አላለችም። ወዲያውኑ ሲሉ ነበር። እንዲያውም የጀመረችው ኩዊን ናት፣ ስለ ብሩ ብር ይሰብሰብላት ማለት የጀመረችው። እንዳልሽው ደግሞ የምትጠራጠሪበት account ከሆነ እንዴት ነው እንደገና gift የምታስልኪው እዛ account ላይ?
Account እንዴት ልትሰበስቢ ትችያለሽ? ይህንን እንኳን check ያደረገ ሰው የለም።
ከእንደገና ጅጅዬ አሁን ቅጂውን ማን ያምጣው ማን አላውቅም እንጂ ዮኒ እኔ ከሰጠ ያኔ ቤታየው ቤት ሲያወሩ ማለት ነው። እዛ በኋላ password ሽን ቀይረሻል አልቀየርሽም ስትባል ቀይሬያለሁ ብላለች።
አሁን ቀየርኩ አለች መልሳ። አሁን ቀየርኩ አለች መልሳ። ሙሉ እኔ record አድርጌ አስቀምጫለሁ። አንድ ቀን
እሰይ።
ቀይሬዋለሁ አለች እና መልሳ ደግሞ በሁለተኛው ቀን
አላልኩም አለች።
አልቻልኩኝም፣ hack ተደርጎብኛል፣ እየገቡ ነው እሷ።
አላልኩም አለች ግግም ብላ አላልኩም። እሱ ቅጂ ካለ ራሱ በቃ በቂ ነው፣ በቂ ነው። ከእንደገና update አድርጌ አላቅም፣ password ኤን ቀይሬ አላቅም አለች። እሺ ትናንት ያያችሁትስ? ትናንት ያያችሁት update አድርጌ password ኤን ቀይሬ አላቅም፣ የቀየርኩት January 25 የዛለታ ነው ነው ያለችው። ያየነውስ ትላንት የተቀያየረው እሱ ብቻ እኮ አይተን እኮ አልጨረስንም። በቃ ወጣች፣ ደነገጠች።
First ላይ ስድስት ላይ ቀይራለች።
እንዴ December November ላይ ቀይራለች። ከዛ በፊትም June ነው June ምናምን ላይም ተቀይራለች።
ገና አልጨረስነው፣ አላየነው።
Account ቷ በጣም activity ያለው፣ movement ውስጥ በጣም activity ያለው እና especially ቴሌፎን ውስጥ የሚገባ ሰው፣ ገንዘብ እዛ ውስጥ ያለው ሰው ያንን ነገር ሰው ሲገባ ያያል። Because ያ ሁላ activity ሲደረግ አላየውም ማለት አይቻልም። Hack ተደረግኩኝ።
እኔ ግን መቀየር እኔ account መቀየር አይመስለኝም።
No, ልንገርሽ፣ hack
ግን ሰው ይረዳት ነበር ወይ account የምትቀይር፣ password የምትቀይር?
No፣ የራሷ ነው፣ ራሷ ነው እያደረገ። There is team። ልንገራችሁ ያለው ነገር ኢትዮጵያ ውስጥ እየተደረገ ያለው team ነው ያለው፣ management አለ፣ team አለ።
እነ ካሌብን ስትጠይቃቸው ሰምቻለሁ። ምን ብላችኋለች? እነ ካሌብን YouTuber ኦች ካሌብና ሌሉ እነዚህ ኮሜዲ ነገሮች እንደዚህ የሚረግጡት የሆነ ነገር ሆነ፣ ቃሌ እንደዚህ እንደዚህ ሆኛለው እና ከኔ ጋር አብረው ሆነን በአጋጣሚ ካሌብ ገባ።
እኔ ስለ ነገሮችን አላውቅም። እኔ የማውቀው investigate ማድረገው እኔ
የጠየቀችው ምንድን ነው፣ የሆነ የምትጫወተው እንትን አልነበረም?
Game?
የአፍሪካ የሆነ game ነበረ እና እሱ ውስጥ ለመግባት እናንተን ለማለት ምንድን ነው የሚያስፈልገኝ እያለች አንድ ሴትና እሱ ሲነግሯት ነበር። እንደውም ሴቷ እንደዚህ አድርገሽ እንደዚህ አድርገሽ እንደዚህ አድርገሽ ስትልሽ ነበረ ስለ አፍሪካው እንትን ማለት። አይ ይሄማ የሆነ ነገርማ አለ።
አንዳንድ ጊዜ ምን መሰለሽ፣ እኔ ያወኩት አንዳንድ ጊዜ እኔ ያወኩት እኔ የማውቀው I don't know the story too much. All I know is ከትላንትና ያየሁት ነገሮች ውስጥና ሰው እንዴት እንደሚሄድ body language ኡ እና behavior story ያቸውን ነው በደንብ የማየው። እና እዛ ቴሌፎኗ hack አልተደረገም። Because hack ቢደረግ ኖሮ ቴሌፎኗን ታጣለች ነበር ያንን account። ቲክቶክ ደውላ ነው የምትመልሰው እንጂ ዝም ብላ አታገኘውም ነበር። She have the full control of that account። ያ account full control አላት እና ምን እንደሚካሄድ account ውስጥ በጣም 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 እንትን ውስጥ አላት። የእሷ behavior፣ አንድ ሰው እንዴት ነው የሚጠፋበት ሰው ምን አይነት body language ነው የሚያሳየው? የነሱ tone of voice ይባላል። Tone of voice, her behavior፣ ይሄ ሁላ የእሷ ድምጿ ራሷ ይታወቃል። የሚደብቅ ሰውና የተጎዳ ሰው ታውቂያለሽ። የጎዳ ሰውና የተጎዳ ሰው እንዴት እንደሚያወራ emotion changes። እሷ እያደረገች ያለችው is different. This is መጀመሪያ ያደረጉት attack, blame somebody, blame አረጉ። ልጅቷ ለስ እንዳለችው ማለት ነው። Blame አረጉ፣ attack አረጉ፣ automatically funding ጀመሩ ማለት ነው። ያ ደግሞ ምንድን ነው የሚያሳየው? Automatically they have a plan because, yeah, the three step: blame, cry, blame፣ ከዛ በኋላ ደግሞ ask for money. That's the three fundamental። አየሽ? Why no investigation? Why ለምን ቲክቶክ አልተደወለም? You have a big account, you're a customer of TikTok, you're a follower, you bringing
ቲክቶክ አይመልስልህም። እንኳን በስልክ አይደለም በኢሜይል እዚህ ሀገር እንኳን አይመልስልህም።
No, if you are leader, if you have big account, if you have a big account,
ልጄ ስለ እሱ ስለተማረ ሊያስረዳችሁ ፈልጎ ነው። አንዴ ታሳይ።
ምን አልከኝ? ምን አልሽ?
ልጄ አንዴ ሊያስረዳችሁ ፈልጎ ነው። ተማሪ እንትን ነው።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
የሀና ልጅ ነኝ። በ cyber security masters አለኝ እና ስለ እሱ አንድ ነገር ልላችሁ ፈልጌ ነበረ። አንድ ነገር like አንድ ሰው
አይተኸዋል? መጀመሪያ ግን አይተኸዋል? እንዴት?
አዎ፣ አይቼዋለሁ። ማንም ሰው account hack ተደረገ ካለ ያ account በሆነ ስልክ ተከፍቷል ማለት ነው። ያ ነገር ደግሞ የየትኛውም ሰው account ላይ ይመጣል ተመልሶ login ተደርጓል ብሎ። Account ኡ ባያመጣ እንኳን setting ውስጥ ገብታችሁ ስለ account ኣችሁ ስታዩ detail ሁሉን ነገር ያስቀምጥላችኋል። ያ ማለት አንድ ሰው hack ተደረግኩኝ ብሎ proof ማቅረብ ከፈለገ ስለ account ኡ detail ለሰው ማሳየት ይችላል። Screenshot አድርጎ ወይ screen share አድርጎ። አሁን እዚህ ጋር ማናችሁም ገብታችሁ ማየት የምትችሉት ነገር ነው ከተረዳችሁት። እኔ account hack ተደረገ ብዬ ካወራው ለእናንተ የማሳያችሁ ነገር ከኔ ውጪ ያ account የሌላ ሰው ስልክ ላይ ተከፍቷል። ያ ማለት እኔ የኔን account username እና password ለአንድ ሰው share ካረኩኝ ያ ሰው የከፈተበት ስልክ ቁጥር፣ IP address ኦች፣ የስልኩ brand፣ ስልኩ ላይ ያሉት ኢሜሎች እንዳለ የዛ account ላይ አብሮ save ይደረጋል። ስለዚህ እዚህ ጋር hack ያደረገውን ሰውዬ ለማወቅ በጣም ቀላል ነው። ቀን በቀን የምንሰራው ስራ ነው እዚህ። ስለዚህ እዚህ ጋር መጠየቅ ያለባችሁ ነገር እሷንም ሆነ እንደዚህ ይሄንን information ያላቸውን ሰዎች እውነት የ account ከተከፈተ በምን ስልክ ተከፈተ? የዛ ሰውዬ ማወቅም ይቻላል። ስሙ እንኳን ባይኖር የስልኩ IP አለ፣ website ኦች ልጠቁማችሁ ይችላሉ። ያንን የስልኩን የብቻውን IP ከሞላችሁ ያ ስልክ ምን እንደሆነ፣ የት ሀገር እንደሆነ ሙሉ መረጃ ያወጣላችኋል። ለማለት የፈለግኩ ከገባችሁ እና እዚህ ጋር ማንም hack ተደረገ ማንም እዚህ ቲክቶክ የሚመልሰው ነገር አይደለም ይሄንን ጉዳይ።
Okay፣ ጥያቄ ልጠይቅህ። Hack አይደለም የተደረገው። ቲክቶክ፣ ስለ ቲክቶክ ታውቃለህ እርግጠኛ ነኝ አይደል?
አዎ።
Okay። ቲክቶኳን ከእሷ ፍቃድ ውጭ አንድ የሆነ መንፈስ ብሯን ወደ coin ለወጠው። Coin ኡን መንፈስን ቲክቶክ ይሁን አይታወቅም፣ ለውጦታል። Coin ገዝቶበታል፣ የተወሰነ ብር አውጥቷል። ይህ ነው። እንዴት ይሄ ነገር ሊሆን ይችላል? በጣም ቀላሉ፣ በጣም ቀላሉ። እንደውም ምንም ሳንሄድ ቲክቶክ ነበረባት፣ ቲክቶክ ነበራት። እሷ ተኝታለች። እሷ በተኛችበት ሰዓት ውስጡ ወደ 53 ሺህ ነው 52 ሺህ ነበረ። በግማሹ coin ገዛበት፣ ግማሹን አወጣ። በ2 ሰዓት ባልሞላበት ውስጥ።
ይሄ ማለት ያንን ሰውዬ ፈልጎ ለማግኘት እውነቱ በጣም ቀላል ነው። ምክንያቱም access አላት። ያ ቲክቶክ account የተከፈተበት like አሁን በዚህ ቋንቋ ብነግራችሁ እንትን ነው፣ በ coding ኡ IP address እና MAC address አለው። የእያንዳንዳችን ስልክ፣ ዓለም ላይ ያለው ስልክ የተለያየ ነው። ለዛ unique ነገር ነው።
አይፎን 15 ነው ያላት እሷ።
አይፎን ከሆነ እንደውም more ለመጠየቅ ለማጋለጥ በጣም ቀላል ነው። አንድሮይድ ሲሆን jailbreak በመደረግ የማንንም ስልክ IP address መስጠት ይቻላል። ግን አይፎን ከሆነ እያንዳንዱ serial code
ወንድሜ ወንድሜ ወንድሜ፣ አሁን እኮ እየነገርከን ያለንን እኮ እንደዚህ እያስተማርከን ነው እንጂ what is the solution ካየከው ነገር ውስጥ what do you observe ነው አሁን እንጂ ስለ explanation ኑ አይደለም። You not telling us nothing about the case.
እየነገርኳችሁ ነው። ሁሉም መልስ ያለው እሷ ጋር ነው ያለው። Account ኡን የምታሳያችሁ ከሆነ
ይሄ ነገር ቆይ ልጠይቅህ፣ ጥያቄ ልጠይቅህ ወንድሜ፣ your cyber security አለ ነገሮቹ
አንድ ጊዜ በእናታችሁ ቆይ፣ እናንተ የመንገድ ወሬ ለምዳችሁ ነው። Go please.
No, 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 እየጠየኩት ነው to understand.
በእናትህ ቀዌ፣ እኔ ገብቶኛል። እኛ እናዳምጥ፣ ተውት፣ ንገረን።
ይኸውልህ እዚህ ጋር ያላችሁት ሁላችሁም ስልካችሁን ብታዩት የእያንዳንዳችሁ የተለያየ IP address አለው። ይሄ ማለት unique ነው። የማ ስልክ የማን እንደሆነ ይታወቃል። ማለትም አሁን just በ simple እንትን የሆነ ኔትወርክ ስትጠቀሙ ወይ አሜሪካ ወይ ኢትዮጵያ ወይ ጀርመን መኖራችሁን የሚያረጋግጠው በዛች IP address ነው። ያ ማለት የ account የተከፈተበት ሙሉ አድራሻ፣ የተከፈተበት ሀገር፣ የተከፈተበት ስልክ፣ ማንነቱ ሁሉ ቲክቶኩ ላይ ይቀመጣል። ማለትም ገብቶ ያንን account login አድርጎ ከገዛ ብር ካወጣበት ሙሉ transaction ኑ account ኡ ላይ አለ። Address ኡ፣ የወጣበት account እንዳለ፣ coin ኡ ሲገዛበት ሰዓቱ፣ transaction ኖቹ ለማን እንደተሰጠ፣ በምን ሰዓት እንደተሰጠ ሁሉ ነገር እዛ ላይ ይቀመጣል። ይህንን ነገር ደግሞ ማውጣት የምትችለው ያንን account ያላት ብቸኛዋ የ account ቷ ባለቤትና ይሄ ያወጣው ሰውዬ ነው። ይሄንን information አሳልፋ የምታሳይ ከሆነ፣ ለህዝቡ እንዳለችው ግልጽ ከሆነ፣ አርጊ የምትባለውን ስትራቴጂዎች ላይ step ኦችን በመከተል ይሄንን ሰውዬ ማወቅ ይቻላል። እዚህ ነገር ውስጥ ለቲክቶክ የፈለገ apply ብታደርግ coin ተገዝቶበታል፣ transaction ተፈጽሟል፣ አይመለስም። ይሄ የትም ሀገር ያለ ነገር ነው። ይሄ የሆነ እቃ ገዝታ እቃው ተመልሶ ብር የሚመለስ አይነት return አለ። ይሄ just transaction ነው። Transaction ኑ ተፈጽሞ ደግሞ ጭራሽ ተሰጥቷል፣ gift ተደርጓል።
ይህ ማለት ሶስተኛ ወገን ጋር ገብቷል፣ የሚመለስ ነገር የለም። ግን ማወቅ የሚቻለው ነገር ቢኖር ይሄ